ለእግዚአብሔር ይሁን። ኢየሱስ ክርስቶስ ዛሬም ለዘላለሙ ጌታ ነው። ሰላም ለእናንተ ይሁን። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ እንግዲህ እስቲ ረጋ ብዬ ለማውራት ሞክራለሁኝ። አየሩ እኛ ጋር season ኑ ስለተቀየረ ትንሽ ጉንፋን መሰል ነገር ይዞኛልና ቢሆንም አያሸንፈኝም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። ውሏችሁ እንዴት ነው? ክብር ለኢየሱስ ይሁን። ክብር ለታረደው በግ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ ምሕረቱን በእኛ ላይ ያበዛ፣ ምሕረቱን በእናንተ ላይ ያበዛ፣ ምሕረቱን በምድራችን ላይ ያበዛ እግዚአብሔር የተባረከ ይሁን። ድንገት አንዳንድ ሰዎች እዚህ ጋር አንድ ነገር ልንገራችሁ። በነፃነት ልንኖር ክርስቶስ ነፃ አወጣን ካለ ዳግም በባርነት ቀንበር እንዳትያዙ ብሏል። ይሄ በባርነት ቀንበር ሲባል እኔ especially በይሉንታ ቀንበር አልያዝ፣ በማስመሰል ቀንበር አልያዝ። ጌታ የማይከብራቸው ይሄ ማስመሰል የእስስትነት መንፈስ አልያዝ። እንደነገርኳችሁ አባቴ እውነተኛ አምላክ ነው፣ የማይደብቅ፣ የማይመሳሰል፣ ራሱን የሚመስል። ስለዚህ ክርስቶስን ምሰሉ ተብሎ ተጽፏል። እና አንዳንድ ጊዜ አንዳንድ ሰዎች የእግዚአብሔርን ቃል ባለማወቅ በእግዚአብሔር ቃል ላይ ተገን አድርጎ ትክክለኛ መናገር ያለባችሁን ነገር ሊያስቆማችሁ የሚመጡ ሰዎች ሊኖሩ ይችላሉ። ወገኖቼ especially መንፈሳችሁን እየሰማችሁ መንፈስ እንደሚላችሁ እንድትነዱ እኔ እመክራችኋለሁ። ዛሬ እንግዲህ እዚህ ጋር ስለ ምድራችን ስለ ኢትዮጵያ አንዳንድ ነገሮች ተነግሯል። አንድ ነገር ግን አሰብኩኝ። አንድ ነገር አሰብኩ። ቁጭ ብዬ አሰብኩኝ። ምድሬን አሰብኩ። ፀሐይ ክርስትና ነው ወይስ ፖለቲካ ነው? መጽሐፍ ቅዱስ ላይ እኮ እነ ኤልሳ ለእስራኤል ንጉሶች፣ ለእስራኤሉ ንጉስ እየጸለየ ጠላት በኩል ቤት በኩል እንደሚመጣ እየነገረው በዚህ በኩል እንዳትሄድ፣ በዚህ በኩል ውጣ፣ በዚህ በኩል ሂድ፣ በዚህ በኩል እንደዚህ አድርግ እያለው ያስመልጠው ነበር ወገኔ። ስለዚህ ስለ ምድራችን ልንናገር፣ ስለ ምድራችን ልንጮህ፣ ስለ ምድራችን ደግሞ እንደ እግዚአብሔር ቃል ክርስቲያኑ እንደውም በዚህን ሰዓት መነሳት ያለበት የእግዚአብሔርን እውነት የያዘ ሰው ነው። የእግዚአብሔርን ቃል የያዘ ሰው በጸሎት ቢሆን፣ በእግዚአብሔር ቃል ቢሆን፣ በምንም አይነት ነገር የስጋው ሐሳብ ሳይገለጥ፣ የዘረኝነት ነገር ሳይገለጥበት እውነትን ሊናገር፣ የጨለማውን ስራ ከስጋ ለባሽ ጀርባ የሚመጣውን የክፋት ኃይል ማስቆም ያለበት ክርስቲያኑ ነው ብዬ አምናለሁኝ። ስለዚህ እኔ አልቆጠብም፣ አልቆጠብም። በእግዚአብሔር ፊት አጥብቄ እጸልያለሁ ስለ ምድሬ። ለምን? ስለ ምድሬ እግዚአብሔር ስለሚናገረኝ፣ ስለ prime minister ኤ እግዚአብሔር ስለሚናገረኝ በሚገባ አጥብቄ እጮሃለሁ፣ አጥብቄ እናገራለሁ። እዚህ ጋር ያላችሁ በዘረኝነት መንፈስ የናወዛችሁ ማን እንደሆናችሁ አውቃችኋለሁ። እያንዳንዳችሁ especially በዚህ በ UK ዙሪያ የምትኖሩ ሰዎች በደንብ አውቃችኋለሁ። በደንብ ደግሞ አውቄያችኋለሁ። ያለፈ ጊዜ ስለ ትክክለኛ ነገር ስናገር የደወለሽልኝ አንድ እህት አለሽ። ማን እንደሆንሽ አውቄሻለሁ። እኔ ምፈራ ሰው አይደለሁም። ቀጥ ብዬ መጥቼ ነው እንደውም ጎትቼ ወደ case ኣችሁ ጋር መወስዳችሁ፣ ወደ case ኣችሁ ጋር ማለት ነው። ወደ case ኣችሁ ጋር እናንተ እዚህ ቁጭ ብላችሁ ቁጭ ብላችሁ ትግራይ ሆናችሁ በኤርትራ case ኣችሁን ድብልቅልቅ አድርጋችሁ አልቅሳችሁ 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 እየበላችሁ እዚህ ቁጭ ብላችሁ ግን ታሪክ የምታወሩ በድብቅ አይደለም፣ ፊት ለፊት ነው መምጣት ያለባችሁ። ፊት ለፊት ፊት ለፊት ስትመጡ የዛን ሰዓት በህግ ነው የምንጠያየቀው። በሌላ ነገር በህግ እንጠያየቃለን። ይሄ ደግሞ መብትን ማስከበር ይላል የእግዚአብሔር ቃል። መብትህን ልታስከብር የእግዚአብሔር ቃል ዝም በል አይልህም። ዝም በል አይልህም። ዝም በል አይልህም። አውቄሻለሁ። ግላስጎ የምትኖሪ እህት ከነስሙ ነው የምነግርሽ። ግላስጎ ምድር ላይ የምትኖሪ እዚህ ምድር ላይ እንዴት አልቅሰሽ እንደቀረሽ እኔ ያውቃለሁ። እንዴት አልቅሰሽ ጠዋት ማታ አልቅሰሽ ጠዋት ማታ አንብተሽ ኢትዮጵያ ለመግባት የሞት ያህል የሲኦል ያህል የፈራሽ የሲኦል ያህል የፈራሽ ያለቀሽ አቅሻለሁ ባጠገቤ ጋር። አንድ አፍሽን ብትከፍቺ አለቅሽም። እንደማለቅሽ እወቂ። አለቅሽም። ያለሽበት ድረስ ነው የምመጣው። አልተዋትም። ለምን ቢባል ስለ እውነት፣ ስለ እውነት እዚህ ቁጭ ብለህ የሚሰጥህን ገንዘብ ከሆድ እየቆጠብክ እየላክ አገር እንድትበታተን አፍን አትከፍትም። እዚህ ጋር አፋችሁን አትከፍቱም፣ አትከፍቱም። ለምን ቢባል ደሃው ህዝብ በአገሩ ላይ በሰላም ሊኖር ይገባዋል። ደሃው ህዝብ በአገሩ ላይ በሰላም ሊኖር ይገባል። ለመበለቶች፣ ለድሃ አደጎች ተሟገቱላችሁ፣ በጽድቅ ፍረዱላቸው ስለሚል እኔ ገና ለገና እዚህ ቁጭ ብዬ ከእጅ ወደ አፍ ህይወት እየኖርኩኝ ከዛም እየቆጠብኩ እየላኩኝ ኢትዮጵያ ማናት? ኢትዮጵያ ምንድናት? እኛ ትግራዋይ ነኝ እኔ ምናምን ነኝ እያልሽ የምትይ እህት ታውቂያለሽ ራስሽን። እመጣልሻለሁ፣ እመጣልሻለሁ፣ አልተውም። ስመጣ ደግሞ በእያንዳንዱ ነገር በህግ ነው የምጠይቅሽ። አልተውም። በእውነት ነው የምላሽ። ለምን በጣም ነው የሚያስቆጣኝ፣ በጣም ያስቆጣኛል። ለምንድን ነው ደሃው ህዝብ በሰላም እንዳይኖር የሚደረገው? ደሃው ህዝብ ለምንድን ነው በሰላም በአገሩ ላይ እንዲኖር የማይፈረገው? ስለዚህ ገና ለገና ለትምህርት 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 ብሎ ባለቤትሽ መጥቶ በደንብ እንድታቂ ነው የምነግርሽ። በደንብ ራስሽን እንድታቂ እነግርሻለሁ። በደንብ ራስሽን እንድታውቂ እነግርሻለሁ። በትምህርት መታችሁ እኮ በተማራችሁበት ዶክትሬት ይዛችሁ እኮ ጽዳት የምትሰሩ ናችሁ። ዶክትሬትን የሚያክል እውቀት ይዛችሁ እኮ housekeeping የምትሰሩ ናችሁ። ዶክትሬት የሚያክልን እኮ ማዕረግ ይዛችሁ ተምራችሁ አኩርታችሁ ወደ ሀገራችሁ ገብታችሁ እንደ መስራት እኮ ውይ አንሄድም፣ ውይ አገር ቤት፣ ውይ የሌለ case አምጥታችሁ አልቅሳችሁ ዶክትሬትነቱ ወረቀታችሁን እዛ ግድግዳ ላይ ለጥፋችሁ የወረደ ስራ እየሰራችሁ እየኖራችሁ አገር ልትበትኑ አትችሉም፣ አትችሉም፣ አትችሉም። የአገሩ ናፍቆት አናውዞት ጠዋት ማታ የሚያለቅስ ብዙ ህዝብ አለ። ገባችሁ? የአገሩ ናፍቆት፣ የአገሩ ናፍቆት አናውዞት የዚህ የሰዎች የዚህ የነጮች racism ነት የፈለክ አግብተና ሰርተና ምናምን ብለና ተሳቀ ነው የምትኖረው። የሰው አገር ኑሮ የሰለቸው ለካንስ እንዲህ ነው እንደ የውጭ አገር ህይወት፣ ለካንስ እንዲህ ነው ወይ ስዕሉ፣ አገሬ መቼ ሰላም ሆኖ ቁጭ። የአገሬ ህዝብ ቡና በቡና ቅጠል ጠጥቶ ደስ የሚለው ህዝብ ነው። የአገሬ ህዝብ ነው የማውቀው ስኳር ድንች potato በልቶ በቃ ድንች በልቶ ድንች በቡና ቅጠል በልቶ ተመስገን ብሎ ተከባብረው የሚኖር ህዝብ ነው። እኔ በእድሜ ያየሁት ያደግኩት፣ እኔ ያደግኩት ደቡብ ውስጥ ነው። ከፍቅር ውጭ ምንም አያውቁ። በቆሎ በልቶ ያመሰግናሉ፣ ድንች በልቶ ያመሰግናሉ። ምን መዓት ነው የመጣብን? ምን መዓቶች ናችሁ እናንተ? እግዚአብሔር ይቅር ይበላችሁ፣ ይቅር ይበላችሁ። እንዴ በጣም ይቅር ይበላ። ከምሬ እኮ አያገባኝም አልልም። እኔ አያገባኝም፣ ያገባኛል። ለምን especially የክርስቶስ ልብ አለኝ። ክርስቶስ ለድሃ አደጎቹ ይጮህ ነበረ። የድሃዎች ዘመድ ነበረ። ዘረኛ አይደለም ክርስቶስ። ክርስቶስ ስለ እውነት ነው የቆመው፣ ስለ እውነት ነው የሞተው። ዓለም ዛሬ እንደምትክደው እንደምትኮንነው እንደማይከተለው እያወቀ እኮ ነው አብ ልጁን ክርስቶስ ኢየሱስን የሰጠው። በየውጭ ሀገሩ ተሰግስገሽ ተሰግስገህ ዋጋህን ታገኛለህ። ዋጋሽን ታገኛለሽ። ዋጋችሁን ታገኛላችሁ። Case ኣችሁ ቢበረበር እኮ ዶክትሬታችሁን ጭናችሁ እኮ ዕቃ አጣቢዎች ናችሁ። ዶክትሬት ሰርታችሁ በኢትዮጵያ አኩርታችሁ አገር ቤት እንደ መግባት አልቅሰሽ አልቅሰሽ እንደቀረሽ አታውቂም ወይ? አታውቂም ወይ? አልፈራሽም እኔ። ማንንም እኔ አልፈራም። ልብ ካለሽ ወይ ልብ ካላችሁ ኑ ውጡ፣ ኢትዮጵያዊ ነኝ መብቴን ላስከብር ነው ብለሽ መነጋገር ይቻላል እንጂ በውስጥ ይሄ ዘረኝነት፣ በውስጥ ጦርነት ስርዓት ቢኖር መልካም ነው። ገባችሁ? ስርዓት ቢኖር መልካም ነው። እያንዳንዳችሁ background ኣችሁ ልታውቅ ይገባችኋል። እያንዳንድ background ህን እወቅ። ኢትዮጵያ ሁን፣ ትግራይ ሁን፣ ኤርትራ ሁን፣ ኦሮሞ ሁን፣ ጋምቤላ ሁን፣ ሲዳሞ ሁን፣ ጉራጌ ሁን፣ ምናምን ሁን፣ background ህን ተከተል። የምትጠራው ምንድን ነህ? ድሃ። የምትጠራው ምንድን ነህ? ችግርተኛ። የምትጠራው ምንድን ነህ? የምትጠጣው ውሃ እንኳን ንጹህ የሌለ። የምትጠራው ምንድን ነው? ተንከራታች። እዚህ ቁጭ ብለህ ይሄን የምታረካለ ደግሞ በሰው አገር ተቀምጠው የአገር ፍቅር፣ የቤተሰብ ፍቅር፣ የእናት ፍቅር፣ የአባት ፍቅር ያናወዘው ሰው፣ የውጭ ሀገር ህይወት ያስጠላው፣ በቃ ስልችት ያለው አለ። ስልችት ያለው ምድርና ሞላው የእግዚአብሔርም ቢሆን ስልችት ያለው ሰው አለ። ያለ እግዚአብሔር ፍቃድ የውጭ ሀገር ስዕል አናብዞት መጥቶ ዛሬ ጠዋት ማታ የሚያነባ፣ አገሬን ሰላም አድርጎልኝ አገሬ ገብቼ የቀረችውን ጥቂቷ ጥቂት ዘመን፣ ጌታ ሊመጣ በደጅ ባለበት ጥቂቷን ዘመን አገር ቤት ሄጄ አገሬ ሄጄ እርፍ ብዬ ብሎ የሚመኝ የሀገር ፍቅር ያቃጥለው ብዙ አለው። ዛሬ ቤተሰቦቻቸውን ሳያዩ የተቀመጡ አሉ። 10 ዓመት፣ 20 ዓመት፣ 9 ዓመት ምናምን ዓመት። ምድሪቷ ራሱ ለውሸታሞች ስለተፈጠረች፣ ምድሪቷ ራሱ ከውሸታሞች ጋር ስለምትሰራ፣ ለውሸታሞች ስለሆነች ውሸታም ውሸታሙ ነው ወረቀት የሚያገኘው። እውነተኛው እያለቀሰ ነው ያለው። Please ምድሪቷን አትበጥብጡ። እዛ ያለው የሚበጠብጠው ይበቃል። አይ አያገባኝም፣ እዚህ ተፋሰሱን እኔ ከእጅ ወደ አፍ ዝም ብዬ በልቼ ጠጥቼ እኖራለሁኝ። ከዛ የቀረውን ልካለሁኝ። ከዛ እኔ ትግራዋይ ነኝ፣ ትግራይ ትገንጠል። ማናት ትግራይ? ማናት ትግራይ? በትግራይ ደም ውስጥ እኮ የደቡብ ደም አለበት። ከምሬ ነው የምላችሁ። ትግራይ ኢትዮጵያዊ ናት። ወደድሽም ጠላሽ፣ ስትፈልግ የፈለግሽው መተሽ መለፍለፍ ትችያለሽ። እያንዳንድሽ በደርግ ጊዜ ከደቡብ ኦሞ፣ ከጂንካ፣ ከቦረና፣ ከኮንሶ፣ እኔ የደቡብ ልጅ ነኝ፣ ከአርባ ምንጭ በደርግ ጊዜ ያለውን ነው የምነግራችሁ። የተጫነ ያ ሁሉ ህዝብ እምሽክ ያለው የሞተው ለኢትዮጵያ ነው። የሞተው ለኢትዮጵያ ነው የተማገደው። ይህን ስላችሁ እኔ ስለ ኤርትራ እያወራሁላችሁ አይደለም። ስለዚህ ወገኔ please የሚበጀው በአንድ ሐሳብ ተስማምተን ጸልየን በአንድ ሐሳብ ስላልሆንን ነው እግዚአብሔርም ጸጥ ያለው፣ እግዚአብሔርም ዝም ያለው። ብዙ ክርስቲያኖች አይቻችኋለሁ። እኔም ደግሞ ባያችሁ ደግሞ አደገኞች አላችሁ። በሕያው በእግዚአብሔር ፊት ነው የምላችሁ፣ አስረግጬ እናገራለሁ። በእግዚአብሔር ፊት ነው የምነግራችሁ። በሕያው በእግዚአብሔር ፊት ክርስቲያን ሆናችሁ ገንዘብ ላይ የተቀመጣችሁ ምን ያህል ለእግዚአብሔር ቤትም እየሰጣችሁ ምን ያህል ደግሞ ለጦርነት ገንዘብን ምን እንደምታደርጉ በሚገባ እግዚአብሔር አይቶታል። በሚገባ በጣም ነው የደነገጥኩት። ለሁለት መንግስት ሃሌሉያ ለሚባለውም እዚህ እግዚአብሔር በገንዘብ አይደለልም። እግዚአብሔር ገንዘቡ፣ ወርቁ፣ ብሩ የራሱ ነው፣ የራሱ ነው። ዋጋን ትከፍላለህ። እያንዳንድ በእግዚአብሔር ፊት ተቀምጦልሃል። እንዴት ነው እግዚአብሔር የማይፈራው? አሕዛቡን ተውት። ክርስቲያን ተብዬዎች ቃል እኮ ነው የሚፈርድባችሁ። ዓለምን፣ ሰይጣንን እኔን ራሴ ክጃለሁ ብለህ እጅህን አንስተህ ተቀብለህ እንዴት ነው ይሄ ነገር የሚደረገው? እንዴ? ንስሐ ግቡ፣ እያንዳንዳችሁ ንስሐ ግቢ፣ ንስሐ ግቢ። ለተናገርሽው ነገር ሁሉ ዋጋ ትከፍያለሽ። የምትለያይ መንግስት ትጠፋለች አለ። ተለያዩ አለን እንዴ? አካል ናችሁ፣ ብልቶች ናችሁ እያለ እኮ ነው ያስተማረን። እኛ እኮ ክርስቶስን ልናንጸባርቅ ነው የተጠራ ነው። ለምን በአንደኛችን ዓለም ውስጥ አንገባም? ስለ ብልትነት መጽሐፍ ቅዱስ እያስተማረ ኧረ እኔ ትግራዋይ ነኝ መገንጠል አለብኝ። እሺ እኔ ደግሞ ምንድን ነኝ? ደቡብ ነኝ መነሳት አለብኝ። እሺ እኔ ጉራጌ ነኝ መሄድ አለ። ሄደሽ ምንድን ነው የምትሆኚው? ሄድሽ ምንድን ነው የምትሆኚው? ምንድን ነው የምታደርጊው? ምንድንስ ነው ይዘሽ ነው የምትሄጂው?
ዴ ምንድነው ይዘሽ የምትሄጂው? እኔ ይገርመኛል። እኔ ዜጋዬ ያልሆነ በቋንቋ፣ በዘር፣ በ culture በምንም የማልገናኘው ሰው ጋር እግዚአብሔር በምሕረቱ እያኖረኝ ነው ያለው። በምሕረቱ እየኖርኩ ነው ያለሁት በእግዚአብሔር ምሕረት። በቋንቋ ቢሆን፣ በ culture ቢሆን፣ በምንም ምንም የማንገናኝ ሰዎች እኔነቴን ብቻ ወዶ አማራ ብሎ አይገባውም፣ ትግሬ ብሎ አይገባውም፣ ኤርትራ ብሎ አይገባውም። ሰውየው ኢትዮጵያ እንደሆንኩ ነው የሚያውቀው። አለቀ ጉዳዩ። ምንም አይገባው። ይገባው ሰው መሆኔ ብቻ ገብቶት ነው። ሰው መሆኔ ብቻ ገብቶ በሰላም እንኖራለን በእግዚአብሔር ምሕረት። በእግዚአብሔር ምሕረትና ይቅርታ። እያንዳንድ ክርስቲያን ሆነ እኔ ትግራዋይ ነኝ በልብህ ሃሌሉያ ኢየሱስ ክርስቶስ ጌታ ነው my brother የምትሉ ሌባዎች፣ እናንተ አደገኞች፣ እናንተ አደገኞች አስመሳዮች፣ እግዚአብሔር አይቷችኋል። እግዚአብሔር ተመልክቷችኋል፣ ተጸይፏችኋል። የፈለክ ዘምር፣ የፈለክ post አድርግ፣ የፈለክ ድሃን እርዳ፣ የፈለክ ለማስመሰል የምትጥሩ እግዚአብሔር ግን በማደሪያው ስር ሆኖ አይቷችኋል፣ አይቷችኋል። በደንብ አድርጋችሁ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ይሄ ንስሐ ጊዜ ነው። እንግባ ንስሐ። በምድሪቷ ላይ የተቀመጠ ድሃ በሰላም አይኖርም እንዴ? ይኸው በሰላም እዚህ ሀገር ባትበላ ባትጠጣ ሰላም ተጠብቆ ትኖራለህ። ባትበላም ባትጠጣ መቼ የአገር ሕዝብ በልቶ ጠግቦ ጠጥቶ ነው በጦርነት የሚታመሰው? አያሳዝናችሁም? ጭንቅላታችሁ አይሰራም እንዴ? በጣም ያሳዝናል። እናንተ ስትብላሉ፣ እናንተ ነገርን ስታበኩ ጠላት በጎን ተነስቶ በር ዘግቶ ይመሽቅላችኋል። የእግዚአብሔር ቸርነት ስለበዛ እኮ ነው በጓዳ የመከሩት በአደባባይ ምስጢርን የሚገልጥ በሰማይ አለ። ትራምፕ በአደባባይ ጓዳውን ዘግቶ በልፍኙ ዘግቶ ምናምን የተማከረውን ነገር ልክ እንዴት ነው ንጉሱ የአሦር ንጉስ በሩን ዘግቶ በተማከረበት ሰዓት እግዚአብሔር ደግሞ በእልፍኙ ከዘረኝነት ነፃ የሆነውን ኤልሳ እግዚአብሔርን ስለሚፈልግ ለኤልሳ ሚስጥሩን ይገልጣል። ኤልሳ ደግሞ ተነስቶ ለንጉሱ ሹክ ይለዋል። ወገኖቼ ትከፍላለህ። በዘራኸው ነገር፣ በዘራኸው ተንኮል፣ በዘራኸው ዘረኝነት፣ በዘራኸው ማንም ላይ ይመስላል። አንዳንድ ሰዎች አደገኞች ናቸው። አንዲት ስትናገር ነበር። አንዳንድ ጊዜ ሚስጥርን እግዚአብሔር በዛ ያወጣል። አንዲት እህት ምን አለች? የሆነ ቦታ ነው ያንን ያወራችልን። Deeply ባልነግራችሁ ክርስቲያን ትመስላለች፣ ክርስቲያን ናት። ግን ፎቶግራፏን ፔጇን ወይም ደግሞ ሌላ ፌስቡክ አውጥታ ዶክተር አብይን ትሰድባለች። አንተ የእንትና ጠላት፣ አንተ እንደዚህ፣ አንተ እንደዚህ። ከላይ ወታ ግን ሃሌሉያ ክብር ለኢየሱስ ይሁን፣ ድሃ እርዱ፣ ለድሃ ስጡ፣ እንደዚህ ሆኖ። ይሄ ምንድን ነው? ሽንገላ ማለት እኮ ነው። ይሄ ማለት እኮ በስመ አብ ሲያስፈራ። ሁለት አይነት ፊት በእግዚአብሔር ፊት ሁለት አይነት ፊት። የምትፈሩት ሰዎችን ፈርታችሁ በሰው ለመወደድ ሃሌሉያ የኔ ቆንጆ አቤት አንቺ ምናምን ለመባል ክብር ለኢየሱስ ይሁን፣ ድሃውን ለድሃው እንደዚህ ሁኑ፣ እንደዛ ውጡ። በጎን ደግሞ እሱን ስደቢልኝ ሌላ page አውጥቶ ደግሞ ድብን አድርጎ ዘረኝነትን ማወጅ፣ ከዛ መስደብ። ከሰው ልትደበቅ ትችላለህ። ከሰው ልትደበቂ ትችላለሽ። ከሰው ልትደበቅ ትችላለህ። ከልዑሉ አትደበቅ። ገና በልብ ስር ያንን ተንኮልና motive ስታስብ ንቆሃል። ተንቃችኋል፣ ተንቃችኋል። የፈለጋችሁትን በሉ ወገኖቼ። እቺ ምድር ሰማይና ምድር ሳትጠቀለል አትቀርም። በመከራ ስር ብታልፍ፣ በመከራ ስርም ባታልፍ፣ ብትበላም ብትጠጣ ባትጠጣም ሳታልፍ አትቀርም። በዛ በጸጋው ዙፋን ፊት ለፍርድ ትቀርባለህ። እያንዳንድ ለፍርድ ትቀርባለህ። ላይመስልህ ይችላል፣ ላይመስል ይችላል። ለምን ቢባል እኛ አሁን አጠገባችን ጋር አንድ ሰው ከሞተ ወይኔ እንትና ሞተ እንረሳዋለን። እኛ እንደምንሞት አናውቅ። እያንዳንድ ነገር በእግዚአብሔር ፊት ዋጋ ያስከፍልሃል። አሁን ጊዜው ሳይመሽ ንስሐ ግባ፣ ንስሐ ግቢ፣ ንስሐ ግቡ። በወንድሞች መካከል ጸብን የሚዘራ ይሄ ለጴንጤ ነው እንደተጠቀሰው። ወንድሞች ናቸው እኮ አገር ቤት ያሉት። ወንድም ወንድሙ ላይ ጸብ የሚዘራ የተረገመ ነው ተብሎ ይረገም ተብሏል። የተረገምክ ነህ ጸብ የምትዘራ ከሆነ፣ ለዛውም ክርስቲያን ሆነ ታሳዝናለህ። ክርስቲያን ሆነ የገዛ ወገኖቹ ባይቀበሉት ለእኛ መዳን አይሆንም ነበረ። የክርስቶስ ልብ አለኝ። ይቅር ይበላችሁ፣ እናንተ ይቅር ይበላችሁ፣ ይቅር ይበላችሁ። ከምሬ ነው የምላችሁ። በጣም ነው እኔ እንደውም በራሴ ጥያቄ ነው የሆነብኝ። በጌታ ፊት ነው የምላችሁ። በጣም ነው በጌታ ፊት ግራ። ለምን ቢባል እኔ ዘረኛ ሰው አይደለሁም። እኔ ፖለቲከኛ ሰው አይደለሁም። ከዚህ በፊትም ደጋግሜ ደጋግሜ ነግሬያችኋለሁ። Please እንድትረዱኝ። ምን ውስጤ እንደተቀመጠ አላውቅም። ዝም ማለት የለብኝም። የእግዚአብሔር መንፈስ ጩኺ ካለኝ ጮኻለሁ። ለእግዚአብሔር መንፈስ ነው የምታዘዝ፣ ለማንም አልታዘዝም። እኔ እንትና ትጠላኛለች ምናምን በምንም እኔ ከሰው ጋር በጥቅም የተያያዝኩ ሰው አይደለሁኝም። ከማንም ጋር በጥቅም ከማንም ጋር። አንዳንድ ሰዎች ይሄ ብናገር እኮ እሷ ትግሬ ስለሆነች ትቀየማለች፣ እሱ አማራ ስለሆነ ይቀየኛል፣ እሱ ጉራጌ ስለሆነ ይሄድብኛል። ኧረ በክርስቶስ ኢየሱስ ዓይን ካልተከፈተ፣ መንፈሳዊ ጆሮ ካልተከፈተ በዚህ መንገድ የምትሄድ ከሆነ ምን ዋጋ አለ? ምን ዋጋ አለ? ለእውነት ግን ትቆም ዘንድ ይገባል። ለራሴ ግራ ነው የሚገባኝ። ለምን ቢባል እኔ ፖለቲከኛ መሆን የሚገባኝ በፊት ኢህአዲግ እያለ ነበረ። ኢህአዲግ እያለ ነው እኔ ፖለቲከኛ መሆን የሚገባኝ። ፖለቲከኛ መሆን የሚገባኝ፣ ኃይለኛ ሰው መሆን የሚገባኝ የዛን ጊዜ ነበረ። ነግሬያቸዋለሁ። የዛን ጊዜ ግን የለም፣ ዝም ነው ያለ ውስጤ። እግዚአብሔር የወደደውን አድርጓል፣ የፈቀደውን አድርጓል፣ የፈቀደውን አድርጓል። የዛን ሰዓት የነበረው የስቃይ እንባ የነበረን ያለ በቃ የነበረን ነገር አባታችንን ጎትቶ ሲያስወጣ የዛን ሰዓት እንኳን ጥላቻም የለብንም፣ complain ም የለብኝም እኔ ምንም ነገር። አሁን ላይ ግን ምን አገባኝ እኔ፣ ምን አገባኝ እኔ፣ የራሳቸው ጉዳይ። አያ እኔ እንደሆነ በቃ በዚህ በኩል ኢትዮጵያ ሲባል በቃ ከተረፈች ትትረፍ፣ ኤርትራ ብትሆን ከተረፈች ትትረፍ፣ ትግራይ አልልም አልልም። እንዳልል ደግሞ ውስጤ አስቀምጦታል እግዚአብሔር። ከዘረኝነት መንፈስ ተነስቼ እንደማልናገር መንፈሳዊ የሆኑ ሰዎች ሊያውቁ ይገባቸዋል። ሰዎች እንዲያውቁ አይደለም። ለምን ዝም ለምን አልልም? ምን አገባኝ አልልም። በመንፈስ የምመራ ሰው ስለሆንኩኝ አስረግጬ እናገራለሁ። ያገባኛል። ብልትነት አካልነት ስለገባኝ በክርስቶስ ኢየሱስ። ለሀብታሙም አይደለም፣ ድሃው ማምለጫ የሌለው፣ መሄጃ የሌለው፣ ቁርስ በልቶ ምሳ የማይደግመው፣ ገላውን በስርዓት አማርጦ መታጠብ የሚታጠብበት ሳሙና የሌለው ወገኔ፣ ያ ህዝብ ያሳዝነኛል። የሚተኛበት ቤት የሌለው፣ ቆርቆሮ ዝጎ አፈር ላይ እየተኛ፣ እናት ልጆቿን ራቁታቸውን ፀሐይ ላይ እንደ ብቅል፣ ብቅል ታውቃላችሁ አይደል? እንደ ብቅል ልጆቿን እናት ልጆቿን እንደ ብቅል ፀሐይ ላይ አስጥታ ልብሳቸው እስኪደርቅ ድረስ ጠብቃ እያለበሰች የምትኖርበት አገር። ለእሷ ነው አንተ ጉድጓድ የምትቆፍረው፣ አንቺ ጉድጓድ የምትቆፍሪው። ይበቀላችኋል እግዚአብሔር። እግዚአብሔር ዝም አይልም። እኔ ስለ ሀገሬ ጮኻለሁ፣ እግዚአብሔር ዝም አይልም። የማመልከው አምላክ እግዚአብሔር ዝም አይልም። እሱ የድሃ አደጎች ወዳጅና ፈራጅ ነዋ። ዝም አይልም። ዝም አይልም። ዝም አይልም። አደለም የራስን ወንድም ቀርቶ ጠላትህ ቢራብ አብላው፣ ቢጠማ ጠጣው፣ ተሟገትለት ነው ያለ። ይህንን ነው ያስተማረኝ ክርስቶስ ኢየሱስ። ይህንን ነው ያስተማረኝ ጌታዬ። ይህንን ነው ያስተማረኝ አባቴ። ምን ያገባኝ ብዬ ዝም አልልም። ማነሽ? ወዴት ነሽ? ፀሐይ ነኝ። ኢትዮጵያዊ ነኝ። ኢትዮጵያዊ እኔ እውነቴን ነው የምላችሁ፣ አልቀየርኩም ስሜን። Mrs. ቴን ምናምን ይሄ በባላቸው ስም አልቀይርም። ፀሐይ ነኝ። ኢትዮጵያዊ ነኝ። ኢትዮጵያዊነትን አለቅ። ኢትዮጵያዊ ነኝ። የኢትዮጵያ ማንነት አለኝ። አለቅም ኢትዮጵያዊነትን። ኢትዮጵያዊ ነኝ። ይሄን ስላችሁ ዘረኛ no, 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 no። ክርስቶስ ሲጠየቅ እኮ ከየት ነው? ከአይሁዶች፣ ከይሁዳ። ስለዚህ ኢትዮጵያዊ ነኝ። ኢትዮጵያን ብሆን ግን በጽድቅ እንደ እግዚአብሔር ቃል ለምድሬ ጸልያለሁ። Especially ለአሕዛቦች አይደለም። እናንተ ክርስቲያኖች አስመሳዮች፣ አስመሳዮች፣ ዘረኞች። አንዲት እህት ነበር አንድ ጊዜ ያለፈ ጊዜ ትግራይ እየመረጠች፣ ትግራይ ራሷን እየመረጠች ኢትዮጵያ ኦንላይን ላይ ሆና ታያለች። ታሳዝኛለሽ። ንስሐ ግቢ። አንቺ ራስሽን ታውቂዋለሽ፣ ራስሽን ታውቂዋለሽ። የዛን ሰዓት ምን ያህል ውስጤ እንደተቆጣ፣ ምን ያህል ውስጤ እንደተቆጣና እንዳንዘዘ። Of course ኢትዮጵያ አስተዋይ ናት። ማንም በደም ግፊት ተነስቶ የራሱን የስጋውን ሀሳብ ቢያደርግ አትነድ። በስርዓት የምትናገሩትን ግን እወቁ ክርስቲያኖች። የክርስቶስን ወንጌል ይዘናል እያላችሁ የስጋችሁ የራሳችሁ ማንነት ብቅ ሲል ስታሳፍሩ ስታሳፍሩ ታሳፍራላችሁ። ንስሐ እንድትገቡ ዛሬ እነግራችኋለሁ። እያንዳንድ ንስሐ ግባ፣ እያንዳንድ ንስሐ ግባ። በእውነቴ ነው የምላችሁ። Especially ጌታን አውቄያለሁ የሚል ጴንጤ የተስፋ ቃሉ በ40 ቀን ተብሎ 40 ዓመት የሆነብህ ከልብ ክፋት የተነሳ ነው። ከልብ ክፋት የተነሳ፣ ከልባችን ክፋት የተነሳ የተስፋ ቃሉ ሊፈጸም አልቻለም። ምንም ፈውስ ወደ ቤት ሊመጣ አልቻለም። ምንም ዝም ብዬ አስብ ነበር፣ አስብ ነበረ። ወይ ጉድ! የትንቢት ናዳ፣ የእግዚአብሔር ቃል እውቀት ናዳ ምናምን ተጠቅጥቆብህ የልብ ክፋት ነገርህን ሊያመጣው አልቻለም፣ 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 አልቻለም። ትንቢት ቢወርድብህ፣ ቃልን ብትጠቀጠቅ፣ መገለጥን ማስገለጥን ብታውቅ ምንም አለ ትንከራተታለህ፣ በየሀገሩ ትንከራተታለህ። ለምን? የልባችን ክፋት፣ ተንኮለኞች ነን። ልባችን ሲታይ ውይ አስመሳዮች ነን፣ ሸንጋዮች ነን። እርስ በራሳችን እንሸነጋግላለን። ለእኔ አንድ ጉድጓድ ይቆፍራል፣ እኔ ለአንዱ ጉድጓድ ቆፍራለሁ። ውይ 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 ውይ! በጌታ በኢየሱስ ክርስቶስ ስም አሕዛቡ ይባረካል። ለምን? አለማመናቸው ዋጋቸውን ያስከፍላቸዋል። ስጥ ይሰጣል፣ በቅንነት ይሰጣሉ፣ ለድሃው ይረዳሉ። ኢትዮጵያ ተራበች ሲብሉ የቱ ጋር ነው? ትግራይ ነው ተራበው፣ ጎንደር ነው የተራበው፣ ጎጃም ነው ሳይል ኢትዮጵያዊ የዛሬ ስንት ዓመት እዚህ ሀገር ያሉት famous ኦች ዘፍነው ነው ለኢትዮጵያ ብር የሰጡት። ዘፍነው ለችግርተኛ ለራብተኛ ብለው ባላቸው ሙያ። ዝፈን እያልኩ አይደለም። ዘምረህም አልተሳካልህም፣ ሰብክህም አልተሳካ። የልባችን ክፋት፣ ተንኮል፣ ክርስቶስን ገፍትራችሁ አስወጥታችሁ ዘረኝነታችሁን በልባችሁ ላይ ሾማችሁ ዋጋችሁን ትከፍላላችሁ። በእግዚአብሔር ፊት ያንን የእሳት ዱላ ነው የሚጠብቃችሁ። የእሳት ዱላ፣ የእሳት ዱላ ይጠብቃል እያንዳንድህን። ለዚህ እኮ ነው የእግዚአብሔር መንግስት ጥቂቷ ጥቂቷ ናት የምትወርሰው አለ። አሕዛቡንማ ተውት። አሕዛቡ ወገኖቼ ጠላት ነው የሚነዳው። አንተን ማን ነው የሚነዳ? አንቺን ማን ነው የሚነዳሽ? ክርስቲያን ሆነሽ በዘረኝነት መንፈስ የናወሽ፣ ጨለማን ተገን አድርገሽ ሌላ profile ከፍተሽ አገር ምታምሺ አንቺ አስመሳዮች። ውይ ክርስቶስን እኮ ሰው ባያይ እናንተ ከምሬ እኮ ነው የምላችሁ። ክርስቶስን አይታችሁ ሩጡ እንጂ ወገኖቼ፣ ብዙዎቻችሁን ካያችሁ መንገድ ነው የምትቀሩት። ክርስቶስን እያየህ እንድትሮጥ የእግዚአብሔር ሕዝብ እነግርሃለሁ። ክርስቶስን ካላየ መንገድ። እውነቱን እኮ ነው ያለው አንድ ወንድሜ ቀን ላይ እያሳቀኝ ነበረ፣ በጣም እየገረመኝ ነበር። አንድ አባባል ብሎ ምንድን ነው? ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ጳውሎስ ለጢሞቴዎስ እጅን በመጫን በውስጥ ውስጥ ያለውን ጸጋ አቀጣጥላለሁ አለ እንጂ አቀጣጥላለሁ አለ። እባካችሁ የሰዎችን ጸጋ የምታቃጥሉ አትሁኑ። እናንተ ውስጥ ያለውን የዘረኝነት መንፈስ እግዚአብሔርን ፈርቶ በሚሄድ ስር ሱክ ታረጉና በውስጡ ያለውን ጸጋ ታቃጥሉታላችሁ። ጸጋውን ቅጥል፣ ዘረኝነትን ንድፍ፣ ልክ እንደ ቫይረስ ክትት አድርጋችሁ ልም። አይገርምሽ? አነ ትግራዋይ ዋይ እንደዚህ መሆን አለብን፣ እንደዚህ መሆን አለብን። ክፉዎች ምን ሆናችሁ ነው? ክርስቲያን ሆናችሁ ዛሬ የፈለግ ትግራይ መተኔ ልትናገር ትችላለህ። አልፈራህም። እኔ ስትፈልግ አደባባይ ላይ ወጥተህ መልስ ሰጥሻለሁ ብለህ አብዚ አብዚ ማለት ትችላለህ። I don't care። ስለ እውነት ነው የምነግርህ። እግዚአብሔር ባስነሳችሁ ጊዜ ስልጣን ከእግዚአብሔር ነው ተብሎ ተጽፏል። ሮሜ ምዕራፍ 13 ላይ ስልጣን ከእግዚአብሔር ነው ተብሎ በጊዜው እግዚአብሔር ፈቀደላችሁ፣ ስልጣን ተሰጣችሁ። ስልጣን ተወሰደ፣ ገዛ። እግዚአብሔር በሚፈልገው መንገድ ደግሞ ነገሮችን ቀያየረ። ከቀያየረ በኋላ አሜን ብሎ ከእግዚአብሔር ሐሳብ ጋር ተስማምቶ የሚሆነውን ነገር በጥበብ እንደተማረ ሰው ማድረግ እንጂ ጥንቸል እንዳንበሳ ሆናለሁ ብላሉ ፈንድታ ሞተች። የእኛ እናት እንዲህ ትል ነበረ፣ ጥንቸል እንዳንበሳ ሆናለሁ ብላ ፈንድታ ሞተች። እንደዛ ነው ነገሩ። ጥሩ አይደለም። ከምሬ ነው፣ ጥሩ አይደለም። እኔ እንደውም ጌታዊ ለምንድን ነው ይሄ ነገር ውስጥ የሚመጣው? እኔ እንደዚህ ነገር አልፈልግም። እኔ ፖለቲካና አደገኛ ተዋጊ በሆን ኖሮ ድሮ ነው የምሆነው። ድሮ ድሮ። በደንብ አድርጋችሁ እንድትረዱኝ ነው ያንን ነገር ምነግራችሁ። አሁን ላይ ግን ኢትዮጵያ ሲባል ስለ ደሃው ሕዝብ ያንገበግበኛል። እንደነገርኳችሁ አንዳንዶቻችሁ እዛ ኢትዮጵያ ላይ ሰርቃችሁም በዝብዛችሁም የሰራችሁት ፎቅ ነው የሚያሳስባችሁ። አገሩ ከተበጠበጠ ያ ፎቅ የተደረመሰ፣ አገሩ ከተበጠበጠ ሄጄ retired አድርጌ እዛ እኖራለሁ ብላችሁ የሰራችሁት ቤት ነው የሚያሳስባችሁ እንጂ የኢትዮጵያ ሕዝብ አያሳስባችሁ። የኢትዮጵያ ድሃ ሕዝብ አያሳስብህም። የሚያሳስብህ ዘርፈህም ይሁን ሰርቀህም ብቻ ምንም ብቻ ብለህ የሰራው ቤት ነው የሚያሳስብህ። ዋጋ የክርስቶስ ደም ከተከፈለለት ይልቅ ድንጋይ የሚያሳስባችሁ ሰዎች ናችሁ እናንተ፣ ድንጋይ የሚያሳስባችሁ። ስለዚህ እኮ ነው ቤት ሰሪ ይበዛል፣ ግን አይኖሩበትም። እንዳትኖሩ ደግሞ ይኸው ምንቅርቅርቅርቅርቅር እንዳትኖሩ፣ ድንገት እንደው ፀሐይ እዛ ቤት ኖሯት እንደው ለቤቷ ትጮኻለች እንዳትሉ። እኔ ምንም የለኝም። እኔ ምንም ያለኝ ምንድነው? ድሃ ህዝብ አለኝ፣ ወንድሞች አሉኝ። ወንድም ስላችሁ በእናቴ በምናምን በምናምን ይሄ የእናት ልጅ ምናምን አይደለም። እኔ ብልት አካል የሚባለው ነገር ስለገባኝ አሉ ወንድሞቼ ኢትዮጵያውያኖች፣ ድሃው እግር የሌለው እየተንፏቀቀ የሚሄድ፣ እንጀራ ለመብላት እየለመነ፣ እዚህ ሀገር እንጀራ ለመብላት በየመንገዱ የተንፏቀቀ የሚሄድ ሰው የለም። የ food bank በየቤታቸው ያደርስላቸዋል። Disable ኦች፣ አካለ ስንኩሎች ይከበራሉ። በቤታቸው ላይ መንግስት እየላከ ያበላቸዋል። የእኛ ህዝብ እኮ ተንፏቆ እየለመነ ነው የሚበላው። አንቺ ደፋር፣ አንተ ደፋር፣ እናንተ ክፉዎች በየሰው በየውጭ ሀገር ተሰግስገ አትለቀቅም። ከእግዚአብሔር አታመልጥም። ከጌታ አታመልጥም። ከጌታ አታመልጭም። ከጌታ አታመልጭም። ከምሬ ነው የምላችሁ። እግዚአብሔር ይቅር ይበላችሁ። እግዚአብሔር ይቅር ይበል። ለአገሬ ለኢትዮጵያማ በደንብ አድርጌ ነው የምጸልየው። እግዚአብሔር ይነሳል፣ ባሪያዎችን ይሰማል። እኔ እግዚአብሔር ባሪያ ነኝ። ባሪያዎችን ድምፅ ይሰማል እግዚአብሔር። ነገር ይቀይራል፣ ነገር ይለውጣል። በጌታ በኢየሱስ ክርስቶስ በደንብ አድርጌ ጸልያለሁ። ለ prime minister ኡ ጸልያለሁ። እግዚአብሔር ማስተዋል ጥበብ እንዲሰጣቸው፣ ሞገስ እንዲሰጣቸው። እኔ ለትራምፕ ማስጠንቀቂያ ምናምን አይደለም። ምንድን ነው ትራምፕ? ማን ነው ትራምፕ? ማን ነው ትራምፕ? ከምሬ እኮ ነው የምላችሁ። ማን ነው ትራምፕ? የነገስታት ንጉስ የእግዚአብሔር ልጅ ኢየሱስ ክርስቶስ። አስቴር በግዞት ሀገር ሆና በንጉሱ ቤት ተቀምጣ አዋጅ በወጣ ሰዓት አዋጅ አስወጥቶ አቶ ሀማ መርዶክዮስ አምላኩን የሚያውቅ ጌታ ያለመናወጥ ያለመነሳት ተቀመጠ ተቀመጠ። አሁንም በእግዚአብሔር ፊት እንቀመጣለን። በእግዚአብሔር ፊት እንቀመጣለን። በእግዚአብሔር ፊት እንቀመጣለን። ከዛሳ ንጉስ ያለ ህግ እኮ ነው ታሪክ የተገለበጠው። ያለ ህግ ያለ ስርዓት። አስቴር የወሰደችውን decision በደንብ አድርጋችሁ አስተውሉ። አስቴር የወሰደችውን decision በደንብ አድርጋችሁ ስሙ። ይሄ ነገር ሆነ እኮ ያለ ህግ እንዲጠፉ ንጉሱ አዘዘ። ንጉሱ አዘዘ አዘዘ። አዎ በል እንግዲህ መርዶክዮስ፣ እኔም ደንገጥሮቼም አንተም እንግዲህ ለህዝቤ ንገርና በእግዚአብሔር ፊት ጾም ጸሎት ግቡ አለች። ጾም ጸሎት ግቡ። አሁን እዚህ ጋር ከማውራት፣ እዚህ ጋር ሆይ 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 ከማለት፣ ትክክለኛ ክርስቲያን ከሆናችሁ ለምድራችን ጾም ጸሎት ነው መግባት ያለብን። ጾም ጸሎቷን በድብቅ ሳትናገር፣ አፍ ሳትከፍት፣ ንጉሱን ሳትረግም፣ ንጉሱን ምናምን ሳትል፣ እኛ እኮ እግዚአብሔር እንዳይዋጋም እዚሁ መልስ ሰጠን። ሰውየውን አንዴ እንዲህ ስናረገው እንዲህ ስናረገው ራሳችን ተዋጋን። በዚህ በፌስቡክ ላይ የማየው ነገር በጌታ አህዛቦችን እሺ ተዋቸው፣ እንደ ክርስቲያኑም ራሱ ግርም ይለኛል እንዴ ብዬ። ምንም ሳያደርጉ፣ ንጉስን ሳያደርጉ በድብቅ ገቡና ወደ አምላካቸው ጸሎታቸውን ቀጠሏ። ጉዳላ ላይ የቱ ጋር ነው መብራቱ ደግሞ አንተዬ?
Anyway በድብቅ ጸሎታቸውን ጀመሩ። ጸሎታቸውን አልሰማም እግዚአብሔር። ያለ ሕግም ቢሆን በእምነት ገባች። ንጉሱ ቁጭ አለና፣ ሮዝዬ በእኔ ነው የምትስቂው? አይ አንቺ ተይ እስኪ፣ ካልሆነ ተሸክሚያችሁ ነው ወደ ቤት ይዤ የምገባው። ይዣችሁ ወደ ቤት ገባለሁ፣ ችግር የለውም። ከመንገድ ላይ የመጣሁኝ ነበር። ያለ ሕግም ቢሆን ገባች። ንጉስ ቁጭ ብሎ እያለ ንጉስ በ office ኡ ተቀምጦ የነገስታት ንጉስ በሰማይ ተቀምጧል። በአናቱ ላይ የተቀመጠ እግዚአብሔር በታች የተቀመጠውን ንጉስ ወርቅህን ዘርጋ አለዋ። ዘርጋ። የጾም ጸሎት ውጤት፣ የሞገስ ውጤት እግዚአብሔር አብሯት ገባ። ሲዘረጋው ራሱ ያወቀም አልመሰለኝም። በቃ ብድግ ብሎ ራሱ ይሄ በቃ አለ የወርቁ ዘንግ ራሱ ዥው ብሎ። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ዘረጋላት፣ ነገር ተገለበጠ እስከ መንግስቴ እኩሌታ ድረስ። ወገኔ ይህ ደግሞ እግዚአብሔር በጥቅስ አይሸወድ፣ በጥቅስ አይሸወድም። እኔን የሰለቸኝ ጥቅስ ነው። እኔን የሰለቸኝ ጥቅስ ነው። አቤት ጌታ ሆይ ግብፅን መታት ረገጣት ምናምን፣ እውነት ነው። ጥቅሱን መጥቀስ ጥሩ ነው፣ ግን በእምነት የሆነ በጓዳ ገብተህ እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ እግዚአብሔር እኮ ዛሬም ታምራቱን ሊያስተምረን እኮ ይሆናል። እስራኤልን ነፃ ሊያወጣ ስለፈለገ ግብፃውያኖች ጨካኝ ሆኑባቸው። ግብፃውያን መከራቸውን አበሱ። እስራኤል ለካንስ ሆዳቸው አውቆ ነበረ። እግዚአብሔር ጩኸታቸውን እንደሚሰማ አውቀው ይሁን አያውቁም ይሁን ብቻ ሲያስጨንቋቸው ጩኸታቸውን እግዚአብሔር ሰማ። ስለዚህ ወገኔ አንድ ቃል ነው እኔ በትራምፕ ጀርባ ሆኖ የሚሰራ፣ እንደውም በጓዳ ሆኖ አይደለ ሲያወራ ወደ ውጭ የወጣው። ዳንኤል ምን አለ? ሚስጥርን የሚገልጥ በሰማይ አለ አለ። ሚስጥርን የሚገልጥ በሰማይ አለ። በዋይታው በሩን ዘግቶ ምናምን ዘግቶ ሲለፈልፍ እግዚአብሔር ሚስጥርን ወደ ውጭ፣ ሚስጥርን ወደ ውጭ። ለዚህ እኮ ወገኖቼ የተደበቀ ሚስጥር ወደ ውጭ ከወጣ already እግዚአብሔር አውቆታል። Already እግዚአብሔር አውቆታል። ስለዚህ አልፈራም እኔ። ገባችሁ? የተደበቀውን ሚስጥር ገባ አይወጣም ከተባለ በሸልኮ ከወጣ እግዚአብሔር አውቆታል። ያወቀውን እኮ ነው ለአንተ የሚያሳውቀው። እንዲህ ነገር ነበረ ስማ፣ ነገርን የሚገልጥ በሰማይ አለ። ገለጠው። ከገለጠስ በኋላ ስድብ አይደለም፣ ከሱ ጀርባ ያለውን ያረጀውን መንፈስ፣ ያረጀ መንፈስ ነው እሱ ላይ ያለው። ከምሬ እናንተ እኮ የምታዩት ክርስቲያን ነው ነው እንዴ? የእግዚአብሔር ቃል ምንድን ነው ያለው? ህዝቤ በአፉ ያመልከኛል፣ ልቡ ከኔ የራቀ ነው። ትራምፕ እንደዚህ ነው። ልቡ የለም እግዚአብሔር ጠንቅቆ አያውቀው። ምላሱ ላይ ግን ይሄድና church እንደዚህ ይላል፣ ይዘረጋል። ይሄድና እንዲህ ይላል። ምን ታውቃለህ አንተ? ይሄ ህዝብ በአፉ ያመልከኛል፣ ልቡ ከኔ የራቀ ነው። ልቡ ከኔ የራቀ ነው። ክርስቲያን ነው፣ እንደዚህ ነው፣ ክርስቲያን ነው። ሁሉም በአፉ እኮ ክርስቲያን ነው። የሚፈለገው ህይወት ነው። የኔ ባለቤት ዳንኤል እንዲህ ይላል፣ አልጠላውም እሱን፣ ግን ክርስቲያን ነው ምናምን ብለሽ የምትይ ክርስቶስ ሰዎችን ይጠላል እንዴ? ለምንድን ነው ስደተኛን የሚጠላው ይለኛል። ለምንድን ነው ስደተኛን የሚጠላው? በጣም ዳንኤል ክርስቲያን ነው ያለሽ። አዎ፣ ለምን ስደተኛን ይጠላል? እሱ ክርስቲያን አይደለም። የእሱ ክርስትና አፉ ላይ ነው ያለው ይለኛል ዳንኤል። ለምን ስደተኛ ይጠላል? ለምን ሜክሲኮናችሁን ያስወጣል? ይሄ የክርስቶስ ልብ ነው ወይ ይላል። በጽድቅ ለምን አይፈርድም? ከምሬ እኮ ነው ብላችሁ እናንተ የምታዩት እሱን ነው እንዴ። ይሁዳ ክርስቶስን ተከትሎት አልነበረም እንዴ? የትንቢቱ አስፈጻሚ ሆነ እኮ። መጣና ኢየሱስን ሸጠው። የትንቢቱ አስፈጻሚ ከሆነ ሳሄ መጨረሻ ላይ ነገሮችን ደበላልቆ የሚሄድ ትንቢቱን አስፈጻሚ ብትሆን ምን አውቀሃል? ምን ያወቅከው ነገር አለ? እኔ አሁንም እላለሁ እግዚአብሔር ካሳየኝ ነገር ተነስቼ እናገራለሁ ስለ ትራምፕ። በሱ ውስጥ ያለው ክፋት፣ የጨለማ ስራ፣ አስመሳይነት የተገለበጠ ይሁን፣ የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ስም የተገለበጠ ይሁን። ለዚህ እኮ ነው የአንደበቴ ቃልና የልቤ ሐሳብ በፊትህ ያማረ ይሁን አለ ንጉሥ ዳዊት። በአንድ የአፌ ቃልና ያስፈራል። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን። የአፉ ቃል ሌላ፣ የልቡ ሐሳብ ሌላ ነው። እሱ የራሱ ጉዳይ ነው። አያገባኝም ስለሱ እምነት እኔ። ገባችሁ? ስለዚህ አዎ እንደዚህ ነው ነገር ውስጥ። ስለዚህ ወገኖቼ የእግዚአብሔር ቃል ሲናገር የልቤ ሐሳብና የአንደበቴ ቃል በፊት ያማረ ይሁን አለ ንጉሥ ዳዊት። ልናስተውል ይገባል። ዛሬ ከሱ ጀርባ ያለ አሁንም ገና መሽቆ የተናገረው ይገርማችኋል። አንድ ነገር ልንገራችሁ። አንድ ነገር አሰብኩ። ዶክተር እንትና ማነው ስሙ ትራምፕ ለግብፃውያኖች እንደዚህ ብሏል። ግብፃውያን ልባቸው ርዷል። ግብፃውያን ሞኞች አይደሉም። ግብፃውያኖች የትራምፕን ነገር ሰምተው ሄደው ያፈነዳሉ። አያደርጓትም። ፍርሃት በእነሱ ላይ እግዚአብሔር ይጥላል። ሄ ያስተውላሉ። አደገኞች ናቸው። የግብፅ ሟርት ጥበብ በኢየሱስ ስም የፈረሰ ይሁን፣ የተገለበጠ ይሁን። ፍርሃት በእነሱ ላይ፣ ድንጋጤ በእነሱ ላይ በኢየሱስ ስም ወድቋል። አያደርጓትም፣ አያደርጓትም። የሞኝ ምክር እንደሆነ ያውቋታል። የትራምፕን ምክር እንዳይሰሙ ግብፃውያኖች ልባቸውን ይከፍታል። የግብፃውያን ልባቸውን ይከፍትና አስተውል፣ እንዳትሞኝ የሚለው ነገር ወደ ውስጣቸው የሚመጣ፣ እንዳትሞኝ፣ ጥፋትህን ሊያፈጥነው ነው። ጥፋትህን ሊያፋጥነው ነው። የጥርጣሬ መንፈስ እንዳይቀበሉ የሚያደርግ መንፈስ እነሱ ስር ይገባል። ይህንን ሳስብ የነበረው እግዚአብሔር ዝም አይልም። ተገለጠ አይደል? አዎ እግዚአብሔር አይቶታል። ስለዚህ እሱ ውስጥ ያለው ያረጀው መንፈስ፣ ያረጀው መንፈስ፣ አስመሳዩ መንፈስ በናዝሬቱ ጌታ በኢየሱስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስም ይወጋ። በጌታ በኢየሱስ ክርስቶስም፣ በጌታ በኢየሱስ ስም የተገለበጠ ይሁን። ዘጸአት ምዕራፍ 3 ላይ ሲናገር ታውቃላችሁ፣ ሙሴን የእስራኤልን ሕዝብ ሊያወጣ ባለበት ሰዓት ግብፃውያኖች መከራ ባበዙ ሰዓት እግዚአብሔር ተገለጠና ምን አለ ይላል። ዘጸአት ምዕራፍ 3 ቁጥር 18 ጀምሮ አነብላችኋለሁ። ከቁጥር 18 ጀምሮ። ኢየሱስ ክርስቶስ ጌታ ነው። እነርሱም ቃልህን ይሰማሉ፣ አንተና የእስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ፣ ዛሬ የፀሐይ አምላክ፣ ዛሬ የአንተ አምላክ፣ ዛሬ የኢትዮጵያ አምላክ፣ ዛሬ የድሆች አምላክ፣ የድሃ አደጎች አባት አምላክ እግዚአብሔር ተገለጠልን። የተገለጠልን እግዚአብሔር ነው። የምናመልከው ሞኝ ሆነን አይደለም፣ ሳይገለጥ አይደለም የምናመልከው፣ ሞኝ ስለሆንን አይደለም። የዕብራውያን አምላክ እግዚአብሔር ተገለጠልን፣ ተገልጦልን ነው የምናመልከው። አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የ3 ቀን መንገድ በምድረ በዳ እንሂድ ትሉታላችሁ፣ ትነግሩታላችሁ። ለተገለጠልን አምላክ ልንሰግድ ትነግሩታላችሁ። ነገር ግን አለ በጽኑ እጅ ካልሆነ በቀር አለ ነገር ግን በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይለቃችሁ እኔ አውቃለሁ አለ እግዚአብሔር። እኔ አውቃለሁ። በጽኑ ክንድ ነው መልቀቁ የማይቀር ነው፣ ግን በጽኑ ክንድ እንደማይለቃችሁ እኔ አውቃለሁኝ አለ እግዚአብሔር። ስለ ኢትዮጵያ ያውቃል። እግዚአብሔር ስለ አንተ ያውቃል። እግዚአብሔር ዮናስን እኮ ስለ ነነዌ ሂድና ትገለበጣለች ባለ ሰዓት እኮ ምሕረትን አድርጎ እግዚአብሔር ይቅር ሲል እንዴት እግዚአብሔር ሆይ ምሕረት አላደረክ አንተ አለው። ቀኛቸውና ግራቸውን የማያውቁ ስንት ህፃናቶች ስንት ለእነሱ አራራም እንዲህ አለ። በአንድ ቀን በአንድ ሰዓት በቅላ ለጠፋችው የቆቦ ቅጠል ይናደር ነበር። እሷ ውስጥ አርፎ ከዛ በኋላ ቅጠሏን ትል መጥቶ ሲበላው ፀሐይ፣ ታሪኩን ታውቁታላችሁ። እንዴት የቅሌን ትደረቀች ብሎ በአንድ ቀን በቅላ በአንድ ቀን ለጠፋችው ያበቀለው እግዚአብሔር ልክ እንደዚህ እንደተንገበገብክ በዛ ውስጥም ብዙ ህዝብ አለ፣ ግራና ቀኛቸውን የማያውቁ። ለግራና ለቀኛቸው ለማያውቁ ድሃ እግዚአብሔር የማይራራ ይመስላል። አንተ ዘረኛ፣ አንቺ ዘረኛ፣ እናንተ ዘረኞች የማይራራ ይመስልሃል ወይ?
ከአንተ ጋር ሆ ብሎ የሚያብር፣ ከአንቺ ጋር ሆ ብሎ ከበሮ የሚመታ። ይህን ስል እኔ ስለ ዶክተር አብይ አይደለም እያወራሁልህ ያለው፣ ስለ ምድር፣ ስለ ኢትዮጵያ። ስምህን ብታውቀው እኮ የፈለገ ዶክተር ሁን፣ ፕሮፌሰር ሁን፣ የአሜሪካ ገዢ ብትሆን እኮ ምንድን ነው? አፍሪካ አሜሪካ አፍሪካ ማንነትን እየነገሩ እንደም አውቀዋለሁ አለ። አያችሁ፣ አውቀዋለሁ በጽኑ እንደማይፈቅድ የግብፅ ንጉስ እንደማይፈቅድላችሁ ነው ያውቃለሁ። ግን አለ በደንብ ስማ፣ እኔ ግን አለ ሁል ጊዜ እግዚአብሔር ደስ የሚለኝ፣ ሁል ጊዜ ጌታዬ ደስ የሚለኝ እኔ ብሎ ነው የሚጀምረው። እናንተ አይልም። እናንተማ ብትሆኑ ነበር። እኔ ብሎ ይጀምራል። ዛሬ እኔ ብሎ ይነግራቸዋል። እኔ ብሎ ጀመረ። እኔ እጄን እዘረጋለሁ በማደርግባቸው ታምራት ሁሉ ግብፅን እመታለሁ። ኢየሱስ ክርስቶስ ጌታ ነው። እመታለሁ። ከዛ በኋላ ይለቃችኋል። በግብፃውያንም ፊት ለዚህ ህዝብ ሞገስ እሰጠዋለሁ። በግብፃውያን ፊት ለዚህ ህዝብ ሞገስ እሰጠዋለሁ። እኔ የምጸልየው ይህንን ነው። እግዚአብሔር ይነሳል። የፈለገ ወደዛ ወደዚህ ወደዛ ምናምን ቢሉ አያገባኝም። እኔ የሚያገባኝ ከጌታ ጋር ብቻ ነው። እንደማይለቅ አውቃለሁ። ግን እኔ አለ እግዚአብሔር ሞገስ ለዚህ ህዝብ እሰጣለሁ፣ በጽኑ ክንድ ይለቃል። ስለዚህ የምትጸልየው ምን እንደሆነ ታውቃለህ? ሞገስ በምድሬ ላይ እንዲመጣ፣ ሞገስ በነገስታት ላይ እንዲመጣ፣ ሞገስ ተነስተው ይሄን ነገር በሚያቀርቡት ላይ በሚናገሩት ላይ ማስፈራት እንዲመጣ። እናንተ እኮ ችግር አለባችሁ እኮ ኢትዮጵያ ስለምትጠሉ ሞገስ ስትባሉ አይ ሞገስ ይጣ ሲናገር አይቀበሉት፣ አቁም በሉት፣ ማይኩን ይዝጋ፣ አይዘጋም፣ ይሰማል። ኢትዮጵያዊ ተናግሮ እስኪጨርስ ድረስ ይሰማል። የመንግስታት የፈለገ ነገር ስብሰባ ቢኖር በናዝሬቱ ጌታ በኢየሱስ ስም በዚህ ነገር ላይ በሚደራደሩት፣ በኢትዮጵያ ነገር ላይ በሚደራደሩት ላይ እግዚአብሔር አባት ሆይ ሞገስ እንድትሰጥ፣ እንዲሰሙ፣ ንግግራቸው እንዲከብድ፣ እንዲደነግጡ፣ ልባቸው እንዲቀልጥ በኢየሱስ ስም እኔ ጸልያለሁ። ይህንን ነው የምጸልየው። አለቅ። ይህንን ጸልያለሁ። የእግዚአብሔር ሞገስ በነገስታቱ ላይ፣ የእግዚአብሔር ሞገስ በሚሰሩት ላይ፣ የእግዚአብሔር ሞገስ በሚመጣው ነገር ላይ እንዲመጣ፣ ሲናገሩ በፍቅር ሲናገሩ ንግግራቸውን እግዚአብሔር እንዲያከብድ፣ ንግግራቸውን እግዚአብሔር እንዲያከብድ፣ መፍራትና መደንገጥ እንዲሆንላቸው፣ ሊዳኙ የገቡ ሰዎች ደንግጠው side ሳይዙ በጽድቅ እንዲፈርዱ የፍርሃት መንፈስ በእነሱ ላይ እንዲወድቅ ይህንን ነው የምጸልየው። ይህን እንድትጸልይ እነግርሃለሁ። እግዚአብሔር ሕዝብ ይሄንን እንድትጸልይ እንጂ ውር ውር ብትል ምንም አይመጣ። ውር ውር ካልክ አጠገብህ ጋር ያለችው እህት ናት ጠላትህ። አጠገብህ ጋር ያለው ወንድም ነው ጠላትህ። አጠገብህ ጋር ያለው ባልህ ምን እንደሆነ አታውቀውም። ምን እንደሆነ አታውቀውም። አንዳንዱ ተናግሮ ማንነቱን ታውቀዋለህ። የማይናገር ማንነቱን የማታውቃለህ። በጌታ በኢየሱስ ክርስቶስም በባለትዳሮች መካከል በዘረኝነት መንፈስ ትዳርን ሊበትን የወጣው ለዋታን ዛሬ የተቀጣ ይሁን። በጌታ በኢየሱስ ስም የተቀጣ ይሁን። ወገኔ እንደነዚህ ያሉ ሰዎች ካላችሁ እግዚአብሔር ይቀጣችኋል። እንደዚህ ያሉ ባሎች ካላችሁ እግዚአብሔር ይቀጣችኋል። እንደዚህ ያለ ሚስቶች ካላችሁ እግዚአብሔር ይቀጣችኋል። እግዚአብሔር ዝም የሚል አይደለም። ሁሉን ነገር ወደ ፍርድ ያመጣዋል። ሁሉን ነገር ወደ ፍርድ ያመጣዋል። ወደ ፍርድ ይመጣል። ወገኔ ከምድር ስርዓት ልትማር ይገባሃል። በምድር ስርዓት ላይ ማንም ሳያያቸው ሰዎችን ገለው፣ ሰዎችን ቀብረው፣ ቤታቸው ስር ቀብረው፣ ጋርደናቸው ስር ቀብረው ዓመታት ቢያስቆጥሩ ይገርማቸዋል። ከ25 ዓመት በኋላ፣ ከ30 ዓመት በኋላ ነገሮቹ ይፋ ወጥተው ገዳዩም አስገዳዩም እያንዳንዱ ነገር ሲወጣ ይታያል። እዚህ ሀገር በምድር ላይ ፍርድ ይሄንን ያህል ከሆነ ነገር ከፊቱ የማይሰወር፣ የአይኑ ሸፋሽፍቶች ነገርን የሚመረምሩ ትልቁ እግዚአብሔር ፊት በጓዳ ሆነ ነገርን የመሸክ especially ክርስቲያኖች የኢትዮጵያ የመፍረስ ምክንያቶች እናንተ ናችሁ። መርገም ሆናችሁ፣ መርገም ሆናችሁ እግዚአብሔርን አውቀን እንደ እግዚአብሔርነቱ ስላላመለክን ለምድር በረከት ሆነን መርገም የሆንን እኛ ነን። አንታዘዝም፣ አንሰማም፣ አንስማማም። That's why ዛሬ በረ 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 በውጭ ሀገር ስር ተሰግስገ የፈለገ መልካም ኑሮ ኑር፣ የፈለግከውን ነገር ሁን፣ ዶክተር ሁን፣ ፕሮፌሰር ሁን፣ አስመጪና ላኪ ሁን፣ ዞረ ዞረ ምንድን ስደተኛ ነህ። ይገርሙኛል። እዚህ ሀገር የፈለክ top rich ብትሆን አይደንቃቸውም።
ስደተኛ ለማኝ ነው ብለው የሚያስቡ ናቸው። የፈለክበት ለምን ገዢ አትሆንም? የፈለክበት ለምን ፕሮፌሰር አትሆንም? ትልቅ ቦታ አትቀመጥም? የኛ አገር ነው እንዲህ ያደረገው፣ ከራብ ያስመለጠው ትባላለህ። ይሄንን ታውቃለህ። እያንዳንድህ እንደሚስቁልህ የተጋቡ ያልተጋቡ እሱ አይደለም። እኔ እንደውም እግዚአብሔርን በጣም አደንቀዋለሁ። ባለቤቴን ዝም ብዬ ሳስበው፣ ባለቤቴን ዝም ብዬ ሳስብ፣ በራሴ ሳስብ የእግዚአብሔር በቀል እላለሁ። ምንድን ነው የእግዚአብሔር በቀል? እግዚአብሔር ሲበቀል እንዲህ ነው። ጥቁርና ነጭ በአንድ ቦታ ስር በማይቀመጡበት time፣ በአንድ ባስ ስር በማይሰልፉበት time፣ ጥቁር እንደሆነ ነገር ሲጠላ እግዚአብሔር ቀላል በቀል አልተበቀለም። አብረው እንዲኖሩ አደረገ። እንዲዋለዱ አደረገ። አቅፈዋቸው እንዲተኙ አደረገ። አለቀ። ከዚህ በላይ በቀል ምን አለ? የእግዚአብሔር በቀል። ክፉዎች እንዳሉ ዛሬ አመጣና እግዚአብሔር አይደለ አብረን ለመቀመጥ ተጸይፋል አለ። ውለድ፣ ከዛ ተጋባ፣ አለቀ ጉዳዩ። የእግዚአብሔር በቀል የእግዚአብሔርን እጅ ነው የማየው እኔ። ነጭ አገባ ምንም አይደንቀኝ። ምንም እኔ የሚያስደንቀኝ አንዳች ነገር የለም። ምንም የእግዚአብሔር በቀል። ከዚህ በላይ እግዚአብሔር እንዴት ይበቀላል? አዎ ከምሬ እኮ ነው የምላችሁ። ከምሬ እኔ እንደዚህ ያለ ታሪክ አላቅም ነበረ። ወንድሜ history ተማሪ ነው። ታሪክ በጣም ያጠናል ወንድሜ፣ guide ም ነው፣ ቱሪዝም ተምሯል። እና እሱ አደገኛ ነው። ስለሱ ማውራት አልፈልግም። በጣም ነው እንትን የሚለው፣ ገባችሁ? ያን ሁሉ ነገር ለጌታ ትተን አልተገዛንም። እኛ colonize አልሆንም። እንዴ ተገዝተህ እየኖርክ ነው። ይኸው ተሰደህ ትገዛለህ። ይኸው አሁንም ደግሞ ለባርነት ራስን ተነስተህ ጦርነት ላይ ራስን እያወጅክ ነው። ብንገዛ ኖሮ ጥሩ ነበረ። ብንገዛ ጥሩ ነበር። ለምን ታውቃለህ? ትንሽ እንደው ታውቀዋለህ፣ ምን እንደሆነ ታውቀዋለህ። ስለማታውቅ እኮ ነው። ስለማታውቅ ተነስተህ ወንድምህን እየገዛ አይደለ በባርነት መንፈስ። ይቅር ይበላችሁ። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ወይ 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 ኢትዮጵያ ንስሐ ግቡ፣ ንስሐ እንግባ። ያስፈራል። እኔ እፈራለሁ። እኔ ያስፈራ፣ እኔ ያስጠላኝ። እኔ ጌታ ሆይ ተወኝ ብያለሁ። ጌታ ሆይ ተወኝ፣ እኔ ተወኝ፣ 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 ተወኝ። መናገር አልፈልግም። ወይኔ ገባ። እኔ ፕሮፌሰር ነኝ፣ ውጭ ነኝ ያለሁ። ሲያዩ አይደንቅ። እዚህ ሀገር ይገርማቸዋል። እልም ያሉ ድሃዎች ቢሆኑ አንተ የፈለከውን ነገር ብታሽከረክር፣ እንደውም በጣም ልዩ ውድ መኪና የምታሽከረክር ከሆነ ፖሊስ ያስቆመዋል። ለምን? ከየት አምጥተህ ነው? ፕሮፌሰር መሆንን አያውቅም። ጥቁር ተምሮ ወይም ደግሞ እንዲህ ሆኖ እንደሚያደርግ አያውቁም። ነገርን ስታወጣ ሲያዩ ብለው በምን በስደት መጥቶ ነው የተማረው? በምን ከፍለህም ና፣ ከዛ አታልፍም፣ ከዛ አታልፍም፣ ከዛ አታልፍም። ከዛ ስለማታልፍ ዝም ብለህ፣ በእውነቴ ነው የምላችሁ፣ ለእግዚአብሔር መገዛት ይሻለናል። ጌታ ሆይ በጌታ በኢየሱስ ክርስቶስ በምድሬ ላይ። ስለዚህ ተነስተህ በጓዳም በፊት ለፊትም ተደብቀህም አስደብቀህ የምታደርገው ነገር እግዚአብሔር አይቶሃል። እግዚአብሔር አይቶሃል። ስለዚህ ለድሃው እግዚአብሔር ይራራል። ግራና ቀኙን የማያውቅ ድሃ ህዝብ፣ ግራና ቀኙን የማያውቅ። አዎ፣ አንተ ድንገት መሰላል የሚያክል እስከ ሰማይ ጥግ አጥር አሰርተህ ሊሆን ይችላል። ለዘመናት የሚበላ ብር አከማችታችሁ ሊሆን ይችላል። ብራችሁም ወርቃችሁም ዋጋ የለውም እያለ ነው ጌታ። ቃሉ ሰምታችኋል። እናንተ ባለጠጎች ወየውላችሁ፣ እነዛን ድሃዎች የምታስጨንቁ፣ ለድሃው የማትፈርዱ፣ ቤት ትሰራላችሁ አትኖሩበትም። ይኸው እንዳትኖር ምስቅልቅል ወጣ። የሚገድህ ሰርቀህ ያመጣው የሰራው ግንብ ነው፣ የድሃው ህዝብ አይደለም። ድሃው ጥርግ ብሎ አልቆ ብቻ የቀረው ይቅርና በቃ ምን ችግር ምን አገባኝ እኔ በእናትሽን ቤት እዛ ጋር እየተጠበቀ ነው። እንደምንም ቤቱ አካባቢ ጦርነት አለ። ቤቱ አካባቢ ጦርነት ከሌለ ምን ችግር አለ? ሁሉም ሞቶ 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 ድሃው ምንም ሞቶ ሲያልቅ ኢትዮጵያ መቅረቱ አይቀርም። የዛን ሰዓት ሄዳለሁ ካለ አንቺ የምትቀሪ ይመስልሻል? አንቺ ሄደሽ የምትቀመጭ ይመስልሃል? አንተ ሄደህ የምትቀመጥ ይመስልሃል ወይ? ወይስ እግዚአብሔርን እንዳንተ ነው ያሰብከው? ወይስ እግዚአብሔርን እንዳንቺ ነው ያሰብሽው? የሰው ልብ እጅግ ክፉ ነው፣ ማን ያውቀዋል አለ። ልብህን የሚያውቀው እግዚአብሔር ተጸይፎሃል። ካህን እንድትሆንም አይፈልግም። ብዙዎቻችሁን እግዚአብሔር ተጸይፏል። ብዙዎቻችሁን እግዚአብሔር ንቋችኋል። ከዚህ መመለስ ይሁንልን። ከዚህ ማምለጥ ይሁንልን። ከዚህ ማምለጥ ይሁንልን። ከምሬ ነው የምላችሁ። እኔ ኢትዮጵያ በሄድኩበት ሰዓት ቁርስ በልተው ምሳ የማያይ ደግሞ ውይ ቴሌቪዥን በታየ ቁጥር የድሮ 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 ጉድጓድ ቆሻሻ ሲቆፍሩ ያዩት ውይ ውይ this is ኢትዮጵያ፣ ይህ እኮ ሀገርሽ ነው ይሉኛል። ዝም በይ አንቺ አልኳት። እንደውም አንዷን አንድ ጊዜ ቁጭ ብለን እያየን እያለ ድሮ በኢትዮጵያ ስም አሰዳቢዎች አገሬ ላይ፣ እኔ የደቡብ ልጅ ነኝ። አርባ ምንጭ፣ አርባ ምንጭ ውሃ ጠዋት ማታ መብራቱ ምን ሆኖ ነው አንተ በእናትህ? ኧረ ይቅር ይበል እስኪ። አርባ ምንጭ ውሃ ሁሉም አንድ ላይ በራ። ኧረ እኔ አልፈልግም። አርባ ምንጭ፣ አርባ ምንጮች ናቸው። ስሟ ራሱ እንዲህ ናቸው። የአርባ ምንጭ ታሪክ አርባ ምንጭ አርባ ምንጭ ነው። 40 ምንጮች ያሏት፣ 40 ምንጮች ያሏት ለኢትዮጵያ እርዳታ ለማግኘት ያን ቆሻሻ ውሃ ሲያስቀርጹ ምናምን ሲሉ፣ አንድ ልጅ ደግሞ አለች ገነት የሚሏት፣ እዚህ የሆነ የውጭ ድርጅት እንትን ላይ ስሟ የማይጠፋ፣ ገነትን በትንሽ ጀሪካን ውሃ እያሸከሙ ስንት ኪሎ ሜትር እየሄደች ፈረንጁ 2 ፓውንድ ባካችሁ ለገነት፣ ገነት ነው የሚሏት፣ እዚህ ሁሌ አያታለሁ። 2 ፓውንድ ለገነት፣ 1 ፓውንድ ለገነት። አንድ ቀን ቁጭ ብለን አንዷ ወይኔ አየሽው ይሄ እኮ የእናንተ ሀገር ነው ቆሻሻ ውሃ ምናምን፣ ዝም በይ አንቺ አልኳት። የሱ ዘመን ዝም በይ አንቺ፣ ገና ለገና የውጭ ብር የለመዱ ክፉ አመራሪዎች አገሬ ላይ ጎግል አርጊና ገብተሽ ተመልከቺ ነው ያልኳት። ጎግል አርጊና ተመልከቺ፣ የሚፈስ ውሃ ከኛ አልፎ ተርፎ ግብፃውያን እንኳን እየጠጣ ያለበት ምድር ነው። ይሄ የሌባው ስራ ነው። ይሄ የሌባው ስራ ነው። ዛሬ ይህንን ስሟን ለማደስ እግዚአብሔር ሲነሳና ሰዎችም ሲነሱ ምን ነው ወገኔ፣ ለምን አታስተውልም? እዚህ እኮ የ tap water አልጠጣም ብለህ የታሸገ ውሃ እየጠጣ አይደል የምትኖረው? ከራስህ ይልቅ እኮ ለባልንጀራ ጥቅም ፈልግ ነው የሚለው። ከራስህ ይልቅ እኮ ለሌላው አድርግ ነው የሚለው። አይደለም ለወንድምህ ቀርቶ። እግዚአብሔር ምሕረት ያድርግላችሁ እናንተ ዘረኞች። ቅድም እንደነገርኳችሁ በኋላ ከምትጮኸው እዚህ ቁጭ ብላችሁ፣ specially እዚህ UK ምድር ላይ ቁጭ ብላችሁ ዋይ ምናምን የተናገርሽን ካልሽ ነይ ወደ እኔ ጋ ነይ። ከዛ በኋላ Home Office ሄዶ case ሽ ሲታይ ትግሬ ሆነሽ ኤርትራዊ ነኝ፣ አማራ ሆነሽ ኦሮሞ ነኝ፣ አልቅሰሽ ምናምን ጮኸሽ። ስለዚህ እዚህ ቁጭ ብለሽ ዝም ብለሽ በሰላም ኑሪ። አገሬ ላይ ምድሪቷን መበጥበጥ የለብህም፣ መበጥበጥ የለብሽም። ይሄን ልታቂ ይገባሻል። ገባችሁ? ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የእግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 9 ቁጥር 23 ላይ እግዚአብሔርም እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃይልም በኃይሉ አይመካ፣ ባለጠጋ በብልጥግናው አይመካ፣ ነገር ግን የሚመካ በእግዚአብሔር። የሚመካ በማን? ምሕረትንና ፍርድን፣ አያችሁ፣ ምሕረትንና ፍርድን ጽድቅንም በምድር ላይ የሚያደርግ እኔ አለ። ትራምፕ አይደለም፣ የእንግሊዝ መንግስት አይደለም፣ የፍራንስ መንግስት አይደለም፣ የኢትዮጵያ መንግስት አይደለም። የእግዚአብሔር መንግስት ሁሉን ትገዛለች። የእግዚአብሔር መንግስት ሁሉንም ትገዛለች። ትራምፕ የለ፣ የእንግሊዝ መንግስት የለ፣ የምናምን መንግስት፣ ሁሉን ትገዛለች፣ አንበርክካ ትገዛለች። የእግዚአብሔር መንግስት አለቀ። ስለዛ መንግስት ነው የማወራው። ስለዛ ገዢ ነው የማወራው። ኢየሱስ ክርስቶስ ጌታና ጌታ ነው። የእግዚአብሔር መንግስት ሁሉን ትገዛለች። ነገር ግን የሚመካ ምሕረትን፣ ፍርድን፣ ጽድቅን በምድር ላይ የሚያደርግ እኔ በምን በሰማይ ላይ በምድር ላይ የማደርገው፣ በምድር ላይ ምሕረትን፣ በምድር ላይ ፍርድን፣ በምድር ላይ ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። የምትመካው በዚህ ነው። ሁሉም ማድረግ በሚችለው፣ ሁሉም መስራት በሚችለው በዚህ በእግዚአብሔር ተመካ። በማስተዋል በዚህ ይመካ። ደስ የሚያሰኙኝ እነዚህ ናቸው ይላል እግዚአብሔር። ሆ የእግዚአብሔር ደስታ ደግሞ የኔ ኃይል ነው። እግዚአብሔር በዚህ ከተደሰተ የእግዚአብሔር ደስታ የኔ ኃይል ነው። የእግዚአብሔር ደስታ የምድሬ ኃይል ነው። የእግዚአብሔር ደስታ የሕዝቡ ኃይል ነው። ለምን ቢባል እግዚአብሔር እንዲህ ይላል፣ ፀሐይ አይደለችም። እግዚአብሔር ጠቢብ በጥበቡ አይመካ፣ ኃይልም በኃይሉ አይመካ፣ ባለጠጋ በብልጥግናው አይመካ። ነገር ግን የሚመካ ምህረትን፣ አያችሁ፣ ምን ምህረትን፣ ፍርድን፣ ጽድቅን በምድር ላይ፣ በምድር ላይ፣ በዚች ምድር ላይ፣ በምድር፣ ስለ ሰማይ ያወራል። በምድር ላይ ግፍ በሚሰራባት፣ ተንኮል በሚሰራባት፣ ዘረኝነት በሚመነጭባት በዚች ምድር ላይ የማደርግ እኔ እግዚአብሔር መሆኔን፣ አሁን ማንን ማወቅ እንዳለብህ እወቅ። መሆኔን ማወቁና በማስተዋሉ በዚህ የሚመካ፣ በዚህ የሚመካ ደስ የሚያሰኙኝ እነዚህ ናቸው ይላል እግዚአብሔር። ደስ የሚያሰኛቸው እነዚህ ናቸው እግዚአብሔር። ለምን? ወይ ሃሌሉያ፣ ሃሌሉያ። አንተን ደስ የሚያሰኝህ በምህረት፣ በፍርድ፣ በጽድቅ በምድር ላይ የምታደርግ አንተ መሆንህን በማወቅ፣ ትራምፕ አይደለም፣ ገንዘብ አይደለም፣ እውቀት አይደለም፣ ያንቺ ምናምን አይደለም። አለቀ ጉዳዩ። خلاص አለቀ። በዚህ እደሰታለሁ፣ በማስተዋሉ ደስ ይለኛል። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ምነግራችሁ አንድ ነገር ነው። ስለ ምድሬ አንዳንድ ወገኖች እንዲህ ፀሐይ ትራምፕ ምን አለ? ምን ይላል ትራምፕ? ማስተዋሉ የጎደለ፣ ማስተዋሉ የተወሰደ፣ አንደበቱ ላይ ብቻ ክርስቶስ፣ ልቡ ላይ የክርስቶስ ሐሳብ የሌለ አስመሳይ። ይሁዳ እኮ ከክርስቶስ ጋር ነበረ፣ ስለ ክርስቶስ ያወራ ነበረ፣ ግን ክርስቶስን ሸጦታል። ክርስቲያን ነው እንደዚህ ነው። የትንቢቱ አስፈጻሚ ቢሆንሳ? የትንቢቱ አስፈጻሚ ነው እሱ። እንደውም የትንቢቱ አስፈጻሚ አደገኛ ገባ። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? የሰው ጠላት የቤቱ ሰው ነው። የቤቱን ሰው ልጠነቀቅ ይገባሃል። አፉ ላይ ክርስቶስ ክርስቶስ ብቻ የሚል፣ በልቡ የክርስቶስን ሐሳብና ፍቃድ የማያደርግ፣ ልትፈራው የሚገባ፣ በደንብ አድርገህ ከጀርባ የሚሰራውን መንፈስ አስሰ አድነ ማወቅ የሚገባ ይሄንን ነው። ገባ? ክብር ለሰማይ አምላክ ለእግዚአብሔር ይሁን። አቤልን እኮ ነው ቃየል የገደለው። ዮሴፍን እኮ ነው ወንድሞቹ የሸጡት። ትቀልዳለህ እንዴ? ስለዚህ ምነግራችሁ በመንፈሴ የመጣ ስለ ምድራችን ልንጸልይ፣ ማስተዋሉ እንዲመለስ፣ ምክራቸው እንዲፈርስ፣ ለኢትዮጵያ ነገስታት፣ ለኢትዮጵያ መሪዎች፣ ለኢትዮጵያ ፕሮፌሰሮች፣ ለኢትዮጵያ ምናምኖች እግዚአብሔር ጥበብ እንዲሰጣቸው፣ ሞገስ እንዲሰጣቸው፣ በዓለም ድርድር ይምጡ፣ በምናምን ድርድር ይምጡ፣ ገና ሲሄዱ እግዚአብሔር አብሯቸው እንዲሆን፣ ሞገስ እንዲኖራቸው፣ ነገሩን ሁሉ እንዲዘረጉ። አለቀ። አስቴር በሰማች ሰዓት እኮ መርዶክዮስ ተነስቶ እሪ ሲል፣ መርዶክዮስ ተረጋጋ፣ ምንድን ነው? እኔም ከደንገጥሮቼ ጋር ነገርን የሚቀይር፣ በአልጋው ላይ ንጉሱን እንቅልፍ የሚነሳ ማን? እግዚአብሔር ይመጣል። ስለዚህ የኛ ጦርነት ይህ አይደለም። ምንድን ነው? እኔም ደንገጥሮቼን ይዤ ወደ ጾም ጸሎት፣ አንተም ህዝብን ይዘህ ወደ ጾም ጸሎት። አለቀ ጉዳዩ። ገብታችኋል? ስለዚህ ለምድር ልትጸልይ ይገባል። ክፉም ደጉም አትናገረው። እግዚአብሔር እንዲዋጋ ከፈለግን ክፉ ደግ መናገር የለብንም። አንተ እንትና፣ አንተ እንትና፣ አንተ ሮሞ ነው ታስታውቃለህ፣ በ comment አይቻለሁ አትበለው፣ ዝም በለው፣ ለእግዚአብሔር አሳልፈህ ስጥ። በቀልን እኔ እበቀላለሁ እኮ አለ እግዚአብሔር። እንዳይበቀል እኛ በምላሳችን ተበቅለን ጨረስን ወገኖቼ። ስለዚህ በጌታ በኢየሱስ ክርስቶስም የሰማይ አምላክ እግዚአብሔር ሆይ፣ ትንቢተ ኤርሚያስ ላይ እንዳለው፣ እንደተናገረው እንደዛው እንደ ቃል አባቶ በቃል ላይ እኔ ተስፋ አደርጋለሁ፣ በምህረት እታመናለሁ፣ በጽድቅ በምትፈርደው ላይ። ለማንም አይደለም፣ ለምስኪኑ፣ ለድሃው፣ ለእግዚአብሔር ለሀብታም ግድ ብሎት አይመጣም። ለሀብታም ግድ ብሎት አይመጣም። እናንተ ሀብታሞች ወየውላችሁ ነው የተባላችሁት። ድሃው ምስኪኑ ቆሎ በልቶ thank you የሚል፣ በርገር ገምጠ የምታጉረመርም አያገባውም። ስለዛ አያገባውም። እግዚአብሔር አያውቃችሁም፣ አያውቃችሁም። ሁሌ መንፈሱ ወደ ተሰበረ፣ ወደ ትሁት፣ ወደ እነዛ እግዚአብሔር ይመለከታል። ስለዚህ ስለ ድሃው ጩኸት እኔም እጮኻለሁኝ፣ ለምድሬ እጸልያለሁኝ። ቢነሱ ባይነሱ እንዴ ምን ይታወቃል? እግዚአብሔር እኮ ታምር ሊሰራ ምክንያት ፈልጎ ሊሆን ይችላል። ትራምፕንም ሊኮረኩሞ፣ ትራምፕንም ግብፃውያንም እግዚአብሔር ወገኖች፣ እግዚአብሔር ባይወግን ኖሮ ሚስጥርን ባልገለጠ። ሚስጥር እኮ ተገለጠ። በቃ ሚስጥር ተገለጠ። ሚስጥር ከተገለጠ እግዚአብሔር አውቆ፣ እግዚአብሔር ካወቀ ደግሞ መብት ያለው ምንድን ነው? መጸለይ። ለዚህ እኮ ነው ዳንኤል ምን አለ? ንጉሱ ሲተራመስ አለ ጊዜ ስጠኝ፣ ጊዜ ስጠኝ አለ ዳንኤል፣ ጊዜ ስጠኝ አለና ከወገኖቹ ጋር ጸሎት የለመዱ፣ ወሬ ያለመዱ፣ ፖለቲከኛነትን ያለመዱ የዳንኤል ወዳጆች ይለያሉ። መዓት ክርስቲያኖች ነበሩ በዳንኤል ዘመን። ግን የራሱን ወዳጆች እነዚህ ሶስቱን ጠራና ኑ እንጸልይ። ምን የንጉስን ሚስጥር የሚገልጥ እግዚአብሔር ብቻ ነው። ወደ ጓዳ ገቡ። በዛኑ ሌሊት እግዚአብሔር ሚስጥርን ገለጠላቸው። ነገርን የሚገልጥ በሰማይ አለ አሉት። ስለዚህ በሰማይ ያለው እግዚአብሔር ማንም መግባት በማይችለው ስር መጥቶ የዶለተውን ያወራውን ከገለጠ እግዚአብሔር አይቶታል። እግዚአብሔር ካየ ደግሞ ምን ያስፈራናል? በፉከራ አይደለም። ለምድራችን፣ ለሁሉም ምድር፣ ለኢትዮጵያ፣ ለኤርትራ፣ ለሱዳን፣ ለዓለም ሁሉ። ከዛም አልፎ ተርፎ ደግሞ አይ ሰላም ሆኖ በልተን ጠጥተን ሲኦል እንግባ አይደለም። ልጁን ክርስቶስ ኢየሱስ በማወቅ ሰማይ የሚናፍቀው ዓለምን በክርስቶስ መጠቅለል ነው። ኢየሱስ ክርስቶስን ሰብከው፣ especially ጌታ ኢየሱስ ክርስቶስን አውቀህ አንተ በዘረኝነት ክፉ ክፉ ቫይረስ የተጠቃ፣ እናንተ ኮሮና ትፈራላችሁ። የዘረኝነት ኮሮና የገባባችሁ ፓስተሮች፣ የዘረኝነት ኮሮና የገባባችሁ choir ዘማሪዎች፣ የዘረኝነት መንፈስ አልላቀቅ ያለ የተደበቀ ስር የሰደደባችሁ ሊያጠፋችሁ ከእግዚአብሔር መንግስት ሊያወጣችሁ ያለ ፌስቡክ እንትን ምንድን ነው ዘማሪ፣ ፓስተር፣ ነቢይ ምናምን የተደበቅ፣ አቤት እግዚአብሔር ተጸይፈዋል። በልምድ ልትሰብክ ትችላለህ። ቃሉን ስላወክ ልትናገር ትችላለህ። Who cares? አይደንቀውም። ለጥቅስ ሰይጣን ይጠቅሳል። ኑሮ አቅቶት ነው ሰይጣን የተባረረው። በልኩ መኖር ስላልቻለ ተባረረ። ስለዚህ ኑሮ አቅቶ እንዳትባረር ተመለስ፣ ንስሐ ግባ፣ ጣለው ያንን መራራ ስር። በክርስቶስ የተዋጀነ ባይሆን በዚህ ባለቀበት ዘመን ሰማይ እየናፈቀ ያለው ኢየሱስ ክርስቶስ ያድናል ብለህ ህዝብን ልትታደግ ነው። ሰማይ የሚናፍቀው ትውልድ እንዲያመልጥ ነው። በግልሙትና በዝሙት በ drug በክፉ ስራ የታሰሩ ምድር ተጨንቃ ባለችበት ኢየሱስ ያድናል እንድትል ወንጌሉን እንድታፈጥነው ወንጌሉን እንድትናገር ነው። እየተቧጨክ ወንጌል በትክክል የሚሰብኩትን እየቋ እያረጋችሁ ወንጌል እንዳይሰበክ የምታደርጉ ሟርተኞች፣ ሟርታችሁን እግዚአብሔር ገልብጦታል። ሟርተኛ አይሰራም፣ በጌታ በኢየሱስ ክርስቶስ አይሰራም። አስመሳዮችን እግዚአብሔር ተጸይፏቸዋል። በፍርድ ሁሉም ነገር ወደ ፍርድ ይቀርባል አለ። ወደ ፍርድ። ኧረ ቆይ ይሄንን አንብቤላችሁ ነው እኔ ወጥቼ የምሄደው። እችን ሳላነብም አልሄድም። እችን አንብቤ ነው የምሄድላችሁ። ዮሐንስ ራእይ ምዕራፍ 20 ቁጥር 11፣ ታላቅ ነጭ ዙፋን በእርሱ ላይ የተቀመጠውን አየው። ምድርና ሰማይ ከፊቱ ሸሹ። በዚህ በእግዚአብሔር ፊት ነው አንተ በዘረኝነት መንፈስ ተነድፈ የምታራውጠው ቤተ ክርስቲያንን፣ ምድሪቷን፣ አገሪቷን። ንስሐ ግባ፣ ንስሐ ግቢ። ሲያስጠላ። አየው፣ ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። ሙታን፣ በደንብ ስሙ። ሙታን ታናናሾችን ታላላቆችን በዙፋኑ ፊት ቆሞ አየው። ታላላቆች ማን? ትራምፕ፣ ሂትለር፣ ታላላቅ የተባሉ አደገኞች፣ የእንግሊዝ መሪዋ የሞቱ እያንዳንድ መጨረሻ ላይ ስትሞት ታላላቆችም ታናናሾችም የተናቁትም በዙፋኑ ፊት ቆሞ አየሁኝ አለ። ይህ ጊዜ ይመጣል። እየበረረ ደግሞ እየመጣ ነው ያለው። በዙፋኑ ፊት ቆሞ አየው። መጽሐፍትም ተከፈቱ፣ መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ። እርሱም የሕይወት መጽሐፍ ነው። ሙታን በመጽሐፍ ተጽፎ እንደነበረ እንደ ስራቸው፣ እንደ ስራ፣ እንደ ተነፈስከው፣ እንዳደረግከው መስሎሃል። ከካሜራ ተደብቀ ከሆነ እግዚአብሔር ከካሜራ በላይ ነው። ድንገት አንዳንዶቻችሁ እኮ በእውነት ይቆምላችሁ ኢየሱስን ሰብካችሁ ኢየሱስ እንዳለ እንኳን ማታምኑ አላችሁ። እግዚአብሔር ሁሉ ነገር እንደማያውቅ አድርጋችሁ የምታስቡ አላችሁ። አደገኞች አላችሁ እኮ። እግዚአብሔር ስለመኖሩ እየተጠራጠርክ የምትሰብክ እኮ አለ አደገኛ። ለዛ እኮ ነው የድፍረት ኃጢአቱን ጭልጥ አድርጋችሁ የምትጠጡት። ጭልጥ አድርጋችሁ የምትጠጡት ከዛ የተነሳ እኮ ነው። ክርስትና ሞኝ ውሸት የመሰላችሁ ሰዎች መዓት አላችሁ። ክርስትናና ክርስቶስ ውሸት አይደሉም፣ እውነቶች ናቸው። እንደ ስራቸው ለማን? ለታናናሾችም ለታላላቆችም ተከፈላቸው። እንደ ስራቸው መጠን ተከፈለ። ባህርም በእርሱ ውስጥ ያሉትን ሙታን ደግሞ ሰጠ። አዞ ይዋጥ፣ አዞ ይብላ፣ ስትፈልግ ተቃጠል፣ ስትፈልግ ምን በል፣ የዛን ሰዓት ትመጣታለህ። በወንዙ ስር ገብቶ ያለ ጉማሬ ዋጠው፣ አዞ ዋጠው፣ ተፋ ይላል። ስሙኝ። ሞትና ባህርም በእርሱ ውስጥ ያሉትን ሙታን ሰጠ። ሞትና ሲኦልም በእርሱ ዘንድ ያሉትን ሙታን ሰጠ። እያንዳንዳቸው ደግሞ እንደ ስራቸው መጠን ተከፈላቸው። አዞ በልቶኛል አመልጣለሁ፣ የለም፣ ለፍርድ ትቀርባለህ።
ለፍርድ ትቀርቢያለሽ። ሰምተሃል? ትቀርባታለህ። እንደ ስራቸው መጠን ተከፈለ። ሞትና ሲኦል በእሳት ባህር ውስጥ ተጣሉ። ይህም የእሳት ባህር ሁለተኛ ሞት ነው። ሁለተኛ ሞት ነው። በሕይወት መጽሐፍ ተጽፎ ያልተገኘ ማንኛውም በእሳት ባህር ተጣለ። ይሄ ማለት ኢየሱስ ክርስቶስን ብቻ የሕይወቱ ጌታ አድርጎ በልቡ ኢየሱስ ጌታ እንደሆነ አምኖ በአፉ መስክሮ ያልዳነ፣ ድነህ ደግሞ በራስህ ክልል ስትሽከረከር ከርመህ፣ በዘረኝነት መንፈስ ስትናውስ ከርመህ፣ ኢየሱስን በልቤ አምኜ በአፌ መስክሬአለሁ ብለህ ቀልደህ የምትገባበት መንግስት እንዳልሆነ እንድታውቅ እነግርሃለሁ። አስጠንቅቀው ይላል፣ ንገረው ይላል። አስጠንቅቀው፣ ንገረው። አስጠነቅቅሃለሁ ዛሬ በእግዚአብሔር ቃል፣ እነግርሃለሁ ዛሬ በእግዚአብሔር ቃል፣ እነግራችኋለሁ ዛሬ በእግዚአብሔር ቃል። የምትቀልዱበት መንግስት የለም። ይሄ በእምነት በጸጋው ብትድን በሙሴ በኩል ሕግ ተገልጧል። በክርስቶስ በኩል ደግሞ ጸጋ፣ ጸጋው ደግሞ የክርስቶስ ደም ነው። ጸጋው ማን እንደሆነ ታውቃለህ? ክርስቶስ ራሱ ነው። በክርስቶስ ላይ ደግሞ እንድትቀልድ አብ አይፈቅድም በፍጹም። የምወደው ልጅ ይሄ ነው፣ ይሄንን ስሙት የተባለለት ጌታ ነው። ሰምተህ ተስማምተህ ንስሐ ገብተህ ልትጠብቀው ይገባል። የመጨረሻ መልእክት ነው። ጌታ ይባርካችሁ። ኢየሱስ ክርስቶስ ጌታ እንደሆነ በልባችሁ አምናችሁ በአፋችሁ መስክራችሁ ትድናላችሁ። የመዳን ቀን ዛሬ ከዛሬም አሁን ነው። ንስሐ የምትገባበት አሁን ነው። የምትስማማበት አሁን ነው። ነገር የምትጥልበት አሁን ነው። ወገኔ ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ please ክርስቲያኖች በዚህ መንፈስ የተጠወታችሁ ንስሐ በመግባት ወደ እግዚአብሔር እንመለስ። ባይሆን ተያይዘን ድህነትን አሸንፈን በምድር ላይ የጠፋውን ስሟን እግዚአብሔር ሊያድስ በተነሳበት ሰዓት prime minister ኣችን ሰው ነው፣ ብረት ነው እንዴ? ያጠፋል እኮ፣ ይሳሳታል እኮ። ብዙ ጩኸት በዙሪያ ይኖራሉ። ሙሴ እኮ እስራኤላውያኖችን ሊያወጣ ብሎ እኮ ከእስራኤላውያኖች ጩኸት የተነሳ ቃል አውጣበት የተባለውን መቶት እኮ ነው ምድረ በዳ የቀረው። በዙሪያ ብዙ ጩኸት ሊኖሩ ይችላሉ፣ አስተያየት ሊኖር ይችላል። አስተውሎ እንዲያደርግ ልንጸልይለት ይገባል። የማደርገው ነገር ክፉ ከሆነ ደግሞ ለእግዚአብሔር ነግረነው እግዚአብሔር ደግሞ እንዲያስጠነቅቀው እንዲመክረው እንጸልይለታል እንጂ አንረግመው። የሚረግሙ የተረገሙ ናቸው ይላል። ወንድሙን የሚገል አለ። ወንድምን ጠላ ማለት ገደልክ ነው። ስለዚህ please ወገኖቼ እንደዛ በማድረግ ለምድራችን እንጸልይ። ለዚህም ሰው ለዚህ ለ prime minister ም እንጸልይ። በጣም አጣብቂኝ ነገር ውስጥ ነው ያለ። ጸልዩለት። በጣም ጸልይለታለሁ። ለምድሬ ጸልያለሁ፣ ለህዝቡ ጸልያለሁ። ስለዚህ please ወደ ጌታ። በዚህ አጋጣሚ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱም ከስጋና ከደም አልተወለዱም ይላል። ዛሬ ከመንፈስ መወለድ ፈልጋለሁ፣ ይሄን ጌታ መከተል ፈልጋለሁ፣ በህይወት መጽሐፍ በክርስቶስ ሕይወት ስር መግባት ፈልጋለሁ የምትሉ ዮሐንስ ወንጌል ምዕራፍ 8 ቁጥር 12 የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ ራሱ ስለ ራሱ የተናገረው እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አለ። ክርስቶስ የምትከተል ከሆነ የህይወት ብርሃን ይሆንልሃል። እሱ የዓለም ብርሃን ነው። ገባችሁ? ዓለምን ተነስቼ አበላሻለሁ የሚል ማንም የለም እግዚአብሔር ካልፈቀደለት በስተቀር ራሱ ነው የሚበላሸው። ከዛም ሲቀጥል ደግሞ ጌታ ኢየሱስ ክርስቶስ ሃይማኖተኛ አይደለም፣ ዘረኛም አይደለም። ኢየሱስ ክርስቶስ ኦርቶዶክስ አይደለም። ኢየሱስ ክርስቶስ ካቶሊክ አይደለም። ኢየሱስ ክርስቶስ ፕሮቴስታንት አይደለም፣ አይደለም። ኢየሱስ ክርስቶስ ማን እንደሆነ ልንገራችሁ። ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 14፣ ሃሌሉያ፣ ክብር ለሰማይ አምላክ ለእግዚአብሔር። ምዕራፍ 14 ቁጥር 6 ላይ ኢየሱስ እኔ ካቶሊክ ነኝ፣ ኦርቶዶክስ ነኝ፣ ጴንጤ ነኝ አላለም። በካቶሊኩ ስር አደገኛ መርገም ነው የተገኘው። ጴንጤ ውስጥም እንደዛ። ይሄ ድርጅት ስም ነው። ኢየሱስ ክርስቶስ እኔ መንገድና እውነት፣ መንገድና እውነት ህይወት ነኝ። አለቀ። መንገድ ነው፣ እውነት ነው፣ ህይወት ነው። ከኔ በቀር አለ ወደ አብ የሚመጣ የለም። መንገዱ ዝግ ነው። ገብርኤል የለ፣ ሚካኤል የለ፣ ኦሮሞ የለ፣ ትግሬ የለ፣ ኢየሱስ ክርስቶስን በማመን። ስለዚህ ይሄን ጌታ አምኜ ወደዚህ እገባለሁ የምትል ካለ ወገኔ እቺ ሰዓት ናት። ዛሬ ሌሊት ምን እንደሚመጣ አታውቅም። ነገ ልትጠራ 2020 ያልጠበቅነው ድግስ፣ ያልጠበቅነው ድግስ መጥቷል። አመለጥ ስትል 2021 ከፊት ለፊት አለ። ከነገ ወዲያ ልትጠራ ትችላለህ። ነገ ልትጠራ ትችላለህ። አሁን ልትጠራ ትችላለህ። ምንም አይነት guarantee የለህም። ስለዚህ ይህንን የዘላለም ህይወት አግኝተህ ወገኖቼ እዚህ ጋር limit አለው። Limit የሌለው ህይወት አለ። የዘላለም ህይወት ወይ የዘላለም ጨለማ። ዮሐንስ ራእይ ምዕራፍ 20 ላይ አንብባችኋል። ስለዚህ ካላችሁ አንድ ቁጥር፣ አንድ ቁጥር ፈጠን ብላችሁ አለቀ። ሌላ ጉዳይ የለኝም። እኔ ወንጌል ኢየሱስ ያድናል ብቻ እያልኩ የውሸት ትንቢት እየተጋትክ ጊዜ ጨረስክ። በመዳን ደስ እያለ ንስሐ እየገባ ተመለስ። ኢየሱስ ክርስቶስ ያድናል እያልኩ ብቻ ወንጌል እየሰበኩ የሚመጣ ትውልድ ካለ ይምጣ፣ የማይመጣ ካለ የሰማው ቃል ይፈረድበታል ይላል። አለቀ ጉዳዩ። ከዚህ ሰብስበ አካብተ ሀብታም የምትሆንበት ሄደ የምትኖርበት ጊዜ የለም። አሁን ጊዜው አልቋል፣ አልቋል። መለከቱ ሊነፋ ነው። የጥፋት ርኩሰት ቆሞ ልታየው ነው። በቅዱሱ ስፍራ የጥፋት ርኩሰት ዛሬ ክርስቲያን ክርስቶስን በሰበኩበት ሴትና ሴት ወንድና ወንድ ይጋቡ ብሎ በፈቀዱበት ዘመን የጥፋት ርኩሰት የምታስተውልበት ሰዓት ነው። Wise የምትሆንበት ሰዓት ነው። ስጋህን የምታስገዛበት ጊዜ ነው። እምቢ የምትልበት ጊዜ ነው ወገኔ። እምቢ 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 ብለህ እምቢ ብለህ የምትሄድበት ጊዜ ነው። የሚያስፈራ ጊዜ ነው። ውይ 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 የሚያስፈራ ጊዜ ነው። እምቢ ካልሽማ ሰማይ ምድር እምቢ ይልሻል። ካላችሁ አንድ ቁጥር Z Z። ጌታ ዘመንሽን አብዝቶ ይባርክ። ጌታ ይባርክሽ። የመዳን ቀን ዛሬ ከዛሬ ማሆን ነው። በክርስቶስ አይቀለድም። ኢየሱስ ክርስቶስ ጌታ ነው። ጌታ ዘመንሽን ይባርክ። ካላችሁ ኑ። ሰው ምንድን ነው? ሰው ምን ያመጣል? መጊና ጌታ ይባርክ። ኢየሱስ ያድናል። በኢየሱስ እንዳታፍር። ኢየሱስ አያሳፍርም። ስለማያሳፍር ነው መጥቼ የምጮኸው። ስለማያሳፍር ኢየሱስ ክርስቶስ ዝርግፍ ጌጥ ፍቅርን የተሞላ ያችን አመንዝራዋን ሴት ሄዶ ያገኛት፣ እነዛ ለምጣሞችን ሄዶ ያገኛቸው ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። 38 ዓመት ሙሉ በአልጋ ላይ ተኝቶ ዘመድ የሌለው ጋር የሄደ አልጋህን ተሸክመ ሂድ ያለው እውነተኛ ወዳጅ ነው ኢየሱስ። ና ወደዚህ፣ ና ወደዚህ። ዘረኝነት አያድንህም። ኢየሱስ ክርስቶስ ጌታና በሰማይ ይሄ ነው ደስታ፣ በሰማይ ይሄ ነው ደስታ፣ በኔ ቤትም ይሄ ነው ደስታ፣ በኔ ቤትም ይሄ ነው ደስታ ወገኖቼ። ጌታ ኢየሱስ ክርስቶስ ጌታ ነው። ለአንተ እኔ የሞቀ ቤት ስር ቁጭ ብዬ ቴሌቪዥን እየቀያየርኩ ማየት አቅቶኝ አይደለም። ገባ? ነፍሴ ትጮኻለች። ያወቅኩትን የዳንኩበትን መዳን ስለማውቅ ነው ወገኔ። ሁሉም ያልፋል፣ ሁሉም ይቀራል። ጌታ ይባርክሽ እህቴ። ይሄ ልዑሉን ልብሽን ከፍተሽ ማስገባትሽ ኢየሱስ ያድናል። አብረን እንጸልያለን። ካላችሁ please ወገኖቼ፣ ኢየሱስ ሊመጣ ነው ያለው። ስለ እናንተ ነፍሱን ስለ ወዳጆቹ ከመስጠት በላይ ምን አለ? ራቁቱን እኮ ነው የተንጠለጠለው ስለ አንቺ። ራቁቱን አያፍርብሽም። ሃሌሉያ። ክብር ለኢየሱስ ይሁን። ሁለት ሰዎች ጌታ የተባረከ ይሁን። ከብዙ ጻድቃን ይልቅ ይላል። ከብዙ ጻድቃን ይልቅ ጽድቄ አልዘሞትኩም፣ አልሰረኩም፣ አገልግያለሁ ከሚል ይልቅ በአንድ በኃጢአተኛ በሚመለስ በሰማይ በመላእክት ዘንድ ታላቅ ደስታ ነው ይላል። ዛሬ ለምን ደስታ ነው? ክብር ለኢየሱስ ይሁን። አብረን እንጸልያለን እህቴ፣ አብረን እንጸልያለን። ሁለት ወገኖቼ፣ የኔ ቤተሰቦች፣ የአባቴ ልጆች፣ በክርስቶስ ደም ያገኘኋችሁ፣ ከዘር ከነገር የተዋጃችሁ፣ ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። አብረን እንጸልያለን። እግዚአብሔር አባት ሆይ ይሄንን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለኛ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ፣ እንዳረገ፣ ዳግም በክብር እንደሚመጣና እንደሚወስደኝ ኢየሱስ ክርስቶስ ብቻ የሕይወቴ ጌታ እንደሆነ በልቤ አምኜ በአፌ መሰክራለሁ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። ይሄን የፍቅር የሆነውን ጌታ ኢየሱስን በልቤ አምኜ እከተልሃለሁ። አባት ሆይ ልጅህ አድርገኝ። ስሜን በሕይወት መዝገብ ጻፍ። በደል መተላለፌን ሁሉ ዛሬም ትኩስ በሆነው በልጅህ በክርስቶስ ኢየሱስ ፍቅርን በተሞላ ዘረኝነት በሌለበት በዛ ደም እንድታጥብ እለምንሃለሁ። ዛሬ ልጆች ናችሁ እንጂ ባሪያዎች አይደላችሁ። አባ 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 የምትሉበትን የልጅነት መንፈስ ሃሌሉያ ትጠይቃለህ፣ ትሰማለህ። ክብር ለኢየሱስ ይሁን። ሃሌሉያ። የዘላለም አባቴና አምላኬ እግዚአብሔር ሆይ በምትሄድበት መንገድ የምመራ የማስተምርህ አምላክ እግዚአብሔር እኔ ነኝ ተብሎ እንደተጻፈ እነዚህን ሁለት ነፍሳቶች ለማንም አሳልፌ አልሰጥም፣ ለአንተ አሳልፌ እሰጣለሁ። ጌታ መንፈስ ቅዱስ እንድታስተምራቸው በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ህልምን ራእይን ያያሉ ተብሎ እንደተጻፈ በኢየሱስ መንፈስ ቅዱስ እንድታስተምራቸው የቃልህ እውቀት እንዲበራላቸው መንፈሳዊ ዓለማቸው እንዲከፈት እኔ በኢየሱስ ስም ጸለይኩኝ። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ መወሰናቸውን ያየ በቁጣ ሊነሳ ያለ የጨለማው ኃይል በኢየሱስ ስም የተወጋ ይሁን። በመንፈስ ቅዱስ አማካኝነት ምልክትን በእነሱ ላይ አስቀመጥኩኝ። ክብር በሰማይ በምድር ላንተ ብቻ ይሁን። ሃሌሉያ። ወገኖቼ ለእኔ ውድ ቤተሰቦች ናቸው።
ዛሬ ደግሞ ለዚህ ሁሉ ቤተሰቦች ናችሁ። ወድሻለሁ ዜድዬ። ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። ሁለት ነፍሳቶች ድንገት እዚህ ጋር ያልጻፋችሁ ሰዎች፣ በውስጥም ጌታ የተቀበላችሁ የተከተላችሁ ሰዎች ጌታ ይባርካችሁ። ኢየሱስ አያሳፍርም። ኢየሱስ ንጹሕ የሆነ አምላክ ነው። ለዚህ ነው ኢየሱስ አከራካሪ። በቡዲዙ ኢየሱስ አከራካሪ ነው። በእስላሙ ኢየሱስ አከራካሪ ነው። በካቶሊክ ኢየሱስ አከራካሪ ነው። በጴንጤ ውስጥም ኢየሱስ ንጹሕ አምላክ ነው። Congratulation እህቴ። Contact አደርጋችኋለሁኝ። ቤተ ክርስቲያን አጠገባችሁ ካለ ወደ ቤተ ክርስቲያን ሄዱ። የደቀ መዝሙር ትምህርት ወይም የደህንነት ትምህርት እንዲያስተምራችሁ ጠይቁ። ካልሆነ ደግሞ ከኔ ጋር contact አድርጉ። መንፈስ ቅዱስን አባባ በሉት፣ አባባ ና አስተምረን በሉት። ያስተምራል። እውነተኛ አስተማሪ ነው። እውነተኛ ወዳጅ ነው። ክብር ለኢየሱስ ይሁን። እናንተ ጴንጤዎች የሃይማኖት መልክ ያላችሁ ኃይሉን የካዳችሁ ንስሐ ግቡ። ንስሐ አብረን እንገባለን። እንደውም ይሄን ሳምንት የንስሐ ንስሐ የንስሐ ስለ ኢትዮጵያ ንስሐ፣ ስለ ምድራችሁ ንስሐ፣ ስለ ሁሉም ነገር ንስሐ የምትገቡበት ዘመን ነው። ዘመን ነው። በንስሐ የምንመለስበት ዘመን ነው። ዘመን ነው። አደገኛ ዘመን አለ። የሚያስፈራ ዘመን አለ። የሚያስፈራ ዘመን አለ። አቤት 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 አቤት። ስለዚህ ጌታ ይባርካችሁ። አትርፈናል። ኢየሱስ ይባረክ። ቤተሰብ ተጨመረልኝ፣ ቤተሰብ ተጨመረልኝ፣ ቤተሰብ ተጨመረልኝ። ዛሬ አጋንንት ያለቅሳል። ዛሬ ክፉ ያለቅሳል። ዛሬ ሰማይ ተደስቷል። ክብር ለኢየሱስ ይሁን። ዜድዬ ጌታ ይባርክሽ። ወድሻለሁ። ኢየሱስም ውድድ ያደርግሻል። ጌታ ነው እዚህ ጋር የመጣው። ጌታ ነው የመጣው። ያቺ ሳምራዊቷ ሴት፣ አመንዝራ ሴት፣ ጎረቤቶች አመንዝራ እቺ ምናምን እያሏት ሲሉ የሰው ምላስ ፈርታ ተደብቃ ስትሄድ ጌታ ግድ ብሎት ወደ ሰማርያ፣ ወደ ሰማርያ ግድ ብሎት፣ ግድ ብሎት ወደ ለምጣሞቹ ግድ ብሎት 38 ዓመት ሙሉ በአልጋ ላይ ተኛ። ድሃን ማን ይጠይቃል? በሽተኛን ማን ይጠይቃል? ማን ይጠይቃቸዋል? በክርስቶስ የዳነ ህዝብ እንኳን አይጠይቅህም። ክርስቶስ ግን ይጠይቃል። በጎቼን ራሴ ፈልጋለሁ የሚለው ትንቢት አሁን የሚፈጸምበት ዘመን ነው። በጎቼን ራሴ ፈልጋቸዋለሁ፣ በለመለመው መስክ መራቸዋለሁ፣ ወደ ምንጩ ይመራቸዋል። እናንተ ፓስተር መጥቶ አልጠየቀኝም፣ እንትና መጥቶ አይጠይቅሽ። ኢየሱስን እንዳትጣዩ፣ ኢየሱስን ብቻ እንዳትጣዩ፣ እምነትሽን እንዳትጥዩ። አለቀ። ሰው ሰው ነው። ኢየሱስን ጥለውት ሄዷል። ጴጥሮስ ጥለውት ሄዷል። ሁሉም ጥለውት ሄዷል። አላውቀውም፣ ከዚህ ሰው ጋር አልነበርክም ሲባል አላውቀውም ብለውታል። ለዛም በማይካድበት ፊት። ስለዚህ አይናችሁን ወደ ጌታ አድርጉ። ዘመናችሁን ይባርክ። ተባረኩ። ክብር ለኢየሱስ ይሁን። አስተያየት፣ ምክር እንዴ ነችና ተነስታ እኔን ተናግራኛለች፣ የዘረኝነት መንፈስ ጫር የሚልባችሁ ካላችሁ መልስም ብላችሁ መውጣትም መናገር መብታችሁ ነው። ስለዚህ ጨርሻለሁ። ወዳችኋለሁ። እንደ ጌታ ፍቃድ ዛሬ ሰዓት ስለሄደ በ YouTube የማስተምረውን ስለ ትዳር ዛሬ አላስተምርም፣ ይለፈኝ። ነገ ደግሞ ፕሮግራም አለን። በነገ ፕሮግራም እንገናኛለን። እንደ እግዚአብሔር ሐሳብ ተባረኩ። ወዳችኋለሁ። ጾም ጸሎት ለኢትዮጵያ ለምድራችን፣ እንደውም ለዚህ ለትራምፕ የማደርገውን አያውቅምና ይቅር በላቸው እንዳለው ኢየሱስ ያስተማረን ነው የምንሆነው። የሚናገረውን አያውቅምና እሱ ውስጥ ያለው ያረጀ መንፈስ እኮ ነው። ያረጀ መንፈስ፣ አስመሳይ መንፈስ። ጌታ ሆይ የሚያደርገውን አያውቅምና ትራምፕን ይቅር በለው እያላችሁ ምህረት እየለመናችሁለት ነው መጸለይ ያለባችሁ እንጂ እየረገማችሁት አይደለም። የዛን ሰዓት እግዚአብሔር ይበቀለዋል። ተባረኩ። የ YouTube ቻናሌን subscribe እንድታደርጉ በጌታ ፍቅር አሳስባችኋለሁኝ። ሰላም ሆኖ ተባረኩ በኢየሱስ ክርስቶስ። እግዚአብሔር ኢትዮጵያን ሁሉ ዓለምን ይባርክ። ለምን ኢትዮጵያን ብቻ? ዓለምን ወዶ ልጁን ሰጠ ከተባለ ዓለምን ሁሉ በሰላም ይባርክ። ዓለምን ሁሉ በጥበብ ይባርክ። ዓለምን ሁሉ በእውቀት በራሱ እውቀት ይባርክ። ያንን ነው የምለው። ተባረኩልኝ።